አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው እየሰማችሁ የምትገኙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት፣ ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያዩ ወቅታዊ ፖለቲካ፣ ታሪክ፣ ኢኮኖሚ በተለያየ ማዕዘን ለማየት እንሞክራለን። ዛሬ ደግሞ መውሊድ ነው። ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል አደረሳችሁ ማለት እንፈልጋለን። ከማለዳ ጀምሮ እየሰማችሁ እንደሆነ ተስፋ አረጋለሁ። የተለያዩ ነገሮች ታደምጣላችሁ። ቀኑን ሙሉ የበዓሉን ሙቀት በእኛ መለካት ትችላላችሁ ማለት እንችላለን። ሀሳባችሁን፣ ስሜታችሁን ግን በ0115 5433 16፣ 0115 5433 19 ላይ ብትነግሩን ደስ ይለናል። Technical ዳይሬክተራችን እሙነሽ ነች። ዛሬ ስለ ኢትዮጵያ የነቢዩ መውሊድን ምክንያት አድርገን የተወሰነ ነገር ብንነጋገር ደግ ነው ብዬ ያሰብኩት ሶስት በጣም አንኳር አንኳር ጉዳዮች እናነሳለን። በእርግጥ ሁለቱ ላይ በደንብ ትኩረት ለመስጠት ነው የምንሞክረው። ራሱ ይሄ civilization የሚባለው ነገር እንዴት ነው የመጣው? የቱ ጋር ቆመ? Dark age ወይ ደግሞ የጠቆረው ዘመን የትኛው ነው? ከእስልምና ጋር ደግሞ ሲገናኝ የእስልምና civilization ወይ ደግሞ Islamic civilization የሚባለው የትኛው ዘመን ነው? ለምን እንደሱስ ተባለ? ምን አንኳር አንኳር ጉዳዮች አሉት ውስጡ? ይሄንን ማየት በጣም ደስ ይለናል። ስለዚህ ትንሽ ሄድ መለስ የምንልባቸው የዓለም ሀገራት አሉን ማለት ነው። ከዛ ወደ ኢትዮጵያ ደግሞ እንመጣና አንዳንድ ጉዳዮች እያነካካ ለማየት እንሞክራለን። ሁለተኛው እናነሳዋለን ብለን ዛሬ ያሰብኩት የነቢዩ መሐመድ እዚህ ምድር ላይ መላክ አጠቃላይ የቀየሩት ነገር ምንድን ነው? በተምሳሌትነት የሚጠቀስላቸው በአመራር፣ በስብዕና፣ በሃይማኖት መሪነት ይህን በመጠኑ ለማየት እንሞክራለን። የምር የእሳቸው የተጽዕኖ መጠን እኛ ሀገር ደግሞ አጥብበን ስናየውና እኛ ሀገር ባለ ሰው ደግሞ ልኬት ሲታይ በምን መጠን የኪሳራ መንገድ ላይ ነው የምንገኘው? እሱንም ማየት ያስፈልገናል። ሌላኛው ምዕራፋችን እሱ ነው። ሶስተኛው ሄድ መለስ የምንለው የሰሞኑ ትልቅ መነጋገሪያ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ንግግር ብዙ ቁጣ እየቀሰቀሰ ይገኛል። እሱን በመጠኑ ትንሽ ማየት ደግ ነው ብዬ አስባለሁ። ሶስቱን ጉዳዮች ላይ ልናይ ነው የምንሞክረው። ብዙ ጉዳይ እንደሆነ አስባለሁ። ነገር ግን እስከ 4 ሰዓት በመጠኑ እንቆያለን። ሀሳባችሁን፣ ስሜታችሁን ንገሩን አድማጮቻችን። እንግዶቻችን ስቱዲዮ ስለደረሱ ከአስተዋውቄ ብጀምር ደስ ይለኛል። አቡበከር አህመድና አብዱል ጀሊል አሊ ሁለቱም ታሪክ ላይ በጣም ይመሰጣሉ። አብዱል ጀሊል መጽሐፍ አለው። አቡበከር ደግሞ ማህበራዊ ድረገጽ ላይ በጣም active ተሳታፊ ነው። የኢትዮጵያን ፖለቲካ በጥንቃቄ ከሚያዩ ሰዎችም ናቸው። ራሱ እንዲህ አይነት civilization ታሪክ ጋር በጣም የተቆራኘ ነገር አላቸው ብዬ ስላሰብኩ ከእነሱ ጋር ዛሬ እውላለሁ። አረፍዳለሁ፣ ይቅርታ፣ ከእነሱ ጋር አረፍዳለሁ። እንኳን አደረሳችሁ። መጀመሪያ ሁለታችሁንም ከአብዱል ጀሊል ልጀምር፣ አቡበከር ጋር እመጣለሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
የነቢዩ መውሊድ ሲሆን በጣም በትንሹ ትዝታ ንገሩኝ ብላችሁ ምን ትነግሩኛላችሁ? ልክ መውሊድ ሲመጣ።
እኔ ያደግኩበት ማህበረሰብ ለመውሊድ ከፍተኛ ትኩረት ያለው ነው። ያደግኩበት ቤተሰብ ማለት ይቻላል። እኔ ያደግኩበት ቤተሰብ ውስጥ ደቡብ ወሎ ውስጥ ስለሆነ ያው አያቴ፣ ቅድመ አያቴ ነው የሚሆኑት፣ ሼክ ደባት ይባላሉ እና እዛ ቦታ ላይ ከሁሉም የኢትዮጵያ ክፍል ሰዎች ይመጣሉ፣ እንግዶች ይመጣሉ እና ትልቅ ceremony ነው የሚደረገው። ልጆች ስለሆንም የዛው ቤተሰብ ልጆችም ስለሆን ያን እያየን በዛ ውስጥ ነው ያደግነው እና
እንደው ነገሩ ገጠር ሆነ እንጂ ፌስቲቫል መሆን ይችል ነበር።
ትልቅ ነው ማለት ዛሬ ላይ አሁን ከተማ ውስጥ ፌስቲቫል ከሚባሉት አንጻር ሳያቸው ያ ትልቅ ነው። ምክንያቱም ከጎጃም፣ ከጎንደር፣ ከዚህ ከባሌ ድረስ ሰዎች ይመጣሉ። እንትን አለ፣ ደባት የምትባለው ሼኽየው፣ ይሄ ሼኽ ደባት የመሰረቷት ልክ እንደ አውራምባ የመሰረቷት አንድ ቀጠና ናትና እዛ ውስጥ ያለው የእሳቸው የልጅ ልጅ ብቻ ነው፣ ባዕድ የለም። እና እዛ ውስጥ ትልቅ ሜዳዎች አሉ። ሴቶቹ ለብቻ የወንድ በር የሚባል አለ፣ የሴት በር የሚባል አለ።
ሴቶቹም ለብቻቸው ወንዶቹም ለብቻቸው። እንግዲህ ያው እዛው ሼክ ደባት የደረሷቸውም ከአጠቃላይ ከወሎ ማህበረሰብም ወይም ከወሎ ከሀሪማዎች የወሰዷቸው ወደ 200 እና ከዛ በላይ የሚደርሱ ዜማዎች አሉ፣ እንትኖች አሉ፣ ዚክሮች አሉ። እነዛን እየተባለ ሴቱም ወንዱም ህፃኑም አዛውንቱም ትልቅ ceremony ነው። ያው ከብቶች ይጣላሉ፣ ምግብ አለ። በጣም
ጨዋታ፣ ደስታው፣ እንዲህ አይነት ፌስቲቫል ቀላል አይደለም አይደል? ብዙ
አዎ፣ ያው አዳር ነው፣ ውሎና አዳር ነው የሚደረገው።
ውሎና
አዳር ነው። አዎ፣ ጧት ሱብሂ ላይ ነው ሰው የሚተኛው። ቀኑን ሙሉ ውሎ እንደገና አዳሩን ጧት ሱብሂ ላይ ነው ሰው የሚተኛው። ከዛ ውጭ በጣም ትልቅ እንትን ነው እና በዛ ውስጥ ነው ያደግኩት እኔ።
የቀላል ነገር አይደለም። አቡኪ እንደሱ አይነት ታሪክ አለ ንገረኝ። ከተማውንም ቢሆን።
ያው እንደ አብዱጄ ሰፊ አይነት extended የሆነ እንትን የሞሊድ ክብረ በዓል ባይሆንም እኔ በልጅ ልጅ እያለን ትዝ የሚለኝ በቃ መንዙማ አለ። የሆነ ቤት ላይ ወይ የሆነ የምንቀራበት ቦታ ላይ መንዙማ ይባላል። የሚበሉ ነገሮች አሉ፣ የሚታረዱ ምናምን ነገሮች ይኖራሉ። እና a bit እንትን ነው፣ ካርኒቫል የሆነ style አለው። ከሌሎቹ ኢድ ከኢደል ፊጥርና ከኢደል አድሃ የሚለየው መውሊድ እኔ ከልጅነቴ ጀምሮ sense የማደርገው more የምንድን ነው ማህበራዊና እንትኑ ይሄ cultural የሆነ እንትኑ በጣም ከፍ ይላል። በጣም ማህበረሰቡ ጋር የምታሳየው መገለጫዎቹ ምናምን የምትላቸው more ለምሳሌ ረመዳን ስመጣ የሆነ ኢደል ፈጥር ጋር ስመጣ ረመዳንን ጾመ የሆነ celebrate የምታደርግበት ቦታ የሆነ point ነው። የሆነ reward ነገር ይሆናል። እና እንትን ስትመጣ ሞሊድ ጋር ስትመጣ more በቃ excitement ኦች አሉ፣ መዝናኛዎች አሉ፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚገናኙ ሲራዎች ምናምን ነው የሚነገሩ። ግን a bit I don't know እንዴት አድርጌ ውስጤ እንዳያሳልኩት አላውቅም። ከሌሎቹ በተለየ መልኩ የሆነ carnival style ያለው ይሄ በባህላዊ መልኮቹ ጨዋታዎች የሚደሩበት አይነት የምታገኘው አይነት በጣም ምንድን ነው የሚባለው more localized ትሆናለህ ወደዛ ጋር ስትመጣና ከዛ ጋር የመጣ እንትን ነው።
ሀገርኛውን ነገር
ጊዜው ሳይሆንም ጊዜው ለምሳሌ መሰለ እነዚህ ኢደል ፊጥርና ኢደል አድሃ ከደርግ በኋላ ነው እንትን ያሉት፣ ከደርግ በኋላ ነው የተፈቀዱትና ከዛ በኋላ ደግሞ more የኢትዮጵያ ማህበረሰብ ሙስሊሙም ክርስቲያኑም ሃይማኖታዊ እውቀቱ more እያደገ መጥቶ ሁሉም ወደ ጥጉ እየሄደበት ያለው የየራሱን ሃይማኖት። የመውሊዱ ለየት የሚያደርገው ተመልከት፣ ለዘመናት በኢትዮጵያ ውስጥ ሲከበር የኖረ ነው። ስለዚህ
ከነዚህ ተከልክሎ አያውቅም። ብዙ ብዙ የማይከለከል።
አዎ። እና ደግሞ ምንድነው መሰለህ የ1000 ምናምን አመት accumulated የሆነ ድምር ውጤት ነው በዓሉ። ስለዚህ
ሂሳብ ነው የምታወራርደው።
አዎ፣ ይሄ እንትኑ እንደ ኢደል አድሃና ኢደል ፊጥር ለየታ ይሄኛው ሙስሊም ክርስቲያኑም አሁን በተለይ ወሎ አካባቢ assimilation ኑ ስላለ even በአምልኮ ጉዳዩ ላይ መቀላቀል ስላለ መውሊድ አሁን እኔ የማስታውሰው እኛ ሰፈር የሚቀር የለም፣ እስላም ክርስቲያን ሁሉም ይሄዳል። ለየት የሚያደርገው ማለት ነው። እና እዛ መውሊዱ actually የሚነገሩት መንዙማዎቹ ምናምን ስታስባቸው በጣም ይገርመኛል። እኔ ለምሳሌ ተመልከት፣ የዛሬ 100 ዓመት 200 ዓመት ያለው ማህበረሰብ ምን አይነት ማህበረሰብ ነው ብለህ ካሰብክ ማንበብ አይችልም፣ መጻፍ አይችልም። ይህን ማህበረሰብ ልታስተምረው የምችለው በመንገር ነው። ስለዚህ ማድመጥን ብቻ መሰረት ያደረገ ማህበረሰብ ነው። መጽሐፍ ማንበብ የማይችል ማለት ነው። መጽሐፍ ማንበብ የማይችል ማህበረሰብን በመንገር ከሆነ የምታስተምረው የምትነግረው ደግሞ ሰው ልጅ በባህሩ ከ8 ደቂቃ በላይ ስለማያዳምጥ ስለሚሰለች ያን የምትነግረውን ነገር ወይ በግጥም ወይ በዜማ ማድረግ አለብህ። ሌላ ደግሞ መድረኩም ያስፈልግሃል። ሰዎችን ሰብስበህ ዛሬ በቲቪ በሬዲዮ በሚዲያዎች የተለያዩ መድረኮችን በማዘጋጀት ሰዎችን ሰብካለህ። በዚያ ዘመን መድረክ የለም። ያው አንዳንድ በጣም ወጣ ከዚህ በተለይ አቢሲኒያ ውስጥ፣ አቢሲኒያ የምለው area ውስጥ እስልምና official እንዲሆንም ስለማይፈቀድና እንዲታይም ስለማይፈቀድ ተጨንቆ ተጠቦም ሊሆን ይችላል መውሊድ የሚያወጡት፣ ተደብቆም ሊሆን ይችላል።
እንጂ እንደዚህ በተለየ መልኩ መድረክ አያገኙም እስልምናውን የሚያስተምሩ። ስለዚህ ያን ማህበረሰብ መቼ አግኝተህ ነው የምታስተምረው? ሃይማኖቱን ማስተማር አለብህ አይደል? መቼ የምታገኘው? ስለዚህ የሆነ event ፈጥረህ መሰብሰብ አለብህ።
ስለዚህ ይሄን event miss ማድረግ ማለት ሃይማኖቱን ማስፋፋት ማቆም ማለት።
That is ያ ነው እኮ። ያ ማህበረሰብ ይመጣል። ይህን ማህበረሰብ የምታገኘው ልትሰብከው የምችለው ታዚያ ወይም ለቅሶ ማለት ነው። ለቅሶ ላይ የተወሰነ ማህበረሰብ ትሰብካለህ። ጀማዓ ሶላት የሚመጣው የዛች ሰፈር አካባቢ ሰው ነው ሊመጣ የሚችለው። በመውሊድ ላይ ግን ሁሉም ይመጣልሃል ከተለያየ ሀገር ማለት ነው።
የሚመጣው ግን more of ቅድም አቡበከር እንዳለው celebration ኑ በጣም ስለሚበዛ እሱ አማሎት ነው የሚመጣው ነው።
Celebration ኑ ብቻ አይደለም። By the way መውሊድ መሄዱን በረካ አለው ብሎ ነው የኛ ማህበረሰብ የሚያምነው። በረካ አለው ካልከው አይመጣማ። ያ ብቻ እኮ አይደለም። By the way የድሮ መሻይኾቹ ትልቅ power ነው ያላቸው። እሳቸው ከረገሙ ሀገር ይጠፋል ተብሎ ነው የሚታሰበው። እሳቸው ከመረቁ ሀያት ይስተካከላል ተብሎ ነው የሚታሰበው። ስለዚህ ያንን ሼህ መጥቶ መጎብኘትም አንድ በረካ አለው ተብሎ የሚል perception ነው ያዝከው። ስለዚህ እዛ መውሊድ ላይ ስትታደም አንዳንዴ ያው አብዛኛው እስልምናው በደንብ ስላልተሰራጨ ትምህርቱ እዛ መውሊድ ላይ ደርሶ ሲመለስ ያ ሰውዬ ልክ የአመቱን ንስሐ አድርጎ እንደተመለሰ አድርጎ ሊያስብም ይችላል። ስለዚህ ልክ እዛ እንደተገኘልህ አጋጣሚውን ተጠቅመህ ታስተምረዋለህ። መንዙማ ትጠቀማለህ። ጆሮውን የሚቆነጥ ነገር ትይዝ፣ ቃላቶቹ ለምሳሌ መንዙማ ውስጥ ያሉ ግጥሞች ተራ ግጥሞች አይደሉም። የድሮ ማህበረሰብ የማይጽፍ የማያነብ ስለሆነ ራሱን የሚገልጸው በስነ ቃሉ ነው። ስነ ቃሎቹ በጣም serious ናቸው። በጣም የሚገርሙ ናቸው። እኔ ማታ የጃኑን እየሰማሁኝ ዛቱ ጀነት ፊቱ ረህመት ትላለች። ነቢዩ መሐመድን ማለት ነው። ዛቱ ሙሉ ዛቱ ጀነት ነው፣ ፊቱ ራሱ ራህመት ነው፣
ዛቱ ማለት ሰውነቱ።
ሰውነቱ ራሱ። እና እንደዚህ ያሉ በጣም ትንሽ የሚመስሉ ግን በጣም serious የሆኑ አነጋገሮች ስላሏቸው እና I think መውሊድ ሌላው ደግሞ እንግዲህ መሻይኾች ጋር መውሊድ ጋር ሲመጣ ማህበረሰቡ የድሮ ማህበረሰብ ዘመናዊ የሆነ የሕክምና ማዕከል ስለሌለ መሻይኾቹ ጋር በመሄድ በመዘይር ወይም የሆነ ስለት በማግባት፣ አሁን ለምሳሌ ደባ ስትሄድ እንዳለ በሙሉ ስለት አለው።
Expressive ነው በጣም።
እንትኖች ክሮች ይታሰራሉ እንዳለ የቤቱ ግድግዳ፣ ይሄ ሀድራው ቤት ምናምን የምንለው የመስጂድ ግድግዳ ምናምን ይታሰራል። ምንድነው መሰለህ፣ ይሄ ሀጃ ከተሟላልኝ መጥቼ ይሄን ስለት አውላለሁ ይላል። ብቻ እንደዚህ እንደዚህ ያሉ የተያያዙ ነገሮች ስላሉት ለዛም ሲል ማህበረሰቡ ይመጣል።
ስለዚህ ባህልና እምነቱ በጣም የሚቀላቀልበት ጊዜ ነው።
በጣም
በጣም የሚገርምህ እዚህ ላይ አይደል ጨምርልና የመውሊድ ላይ አብዱጄ ያነሳቸው ሀሳቦች በጣም critical ምንድን ነው አንድን ክስተት ከነዘመኑ understand የምታደርግበት ትልቁ skill ይሄ ነው። እዛ ወቅት ላይ ለሺህ ዓመታት ተደረገ ወይ ደግሞ ለ100 ዓመታት ተደረገ ኢትዮጵያ ላይ ሲደረግ መሻይኾቹ ይሄ የ community leaders ያደረጉበት ምክንያት አንድ ብቻ አይደለም። ሶስት አራት ምክንያቶችንም ዘርዝረህ የምታስቀምጠው ነው። መንፈሳዊ ምክንያት ይኖረዋል፣ ማህበራዊ ምክንያት ይኖረዋል፣ ፖለቲካዊ ምክንያቶች ይኖረዋል። እነዚህን አቀናጅተው ነው። አሁን ስትመጣ ለምሳሌ እነሱ በዋነኝነት primarily ሲጠቀሙበት የነበረውን የመውሊዱን አብዱጂ ያስቀመጣቸውን ነጥቦችን አላማዎች አስቀምጠ እነሱን ዛሬ ላይ በሌሎች መንገዶች አደርገዋለሁ ብለህ ስታስብ አሁን ብዙ መከራከሪያዎች በሌሎች መንገዶች አደርገዋለሁ necessarily መውሊድን አልፈልግም የሚል ማህበረሰብ ክፍል ቢነሳ እሺ ያንን በምንድን ነው legacy ማህበረሰብ የሚያስቀጥለው legacy በምን መልኩስ መቀጠል አለበት? Priority ዎች አይቀያየሩም ወይ? አሁን typically ከሆነ ያለንበት እኮ ወቅት ደግሞ ምንድነው ከነጭራሹ በጣም የመጣው ምንድነው ረሱሉ ሰለዋቱላሂ ወሰላሙ አለይሂ ጋር የመጣ attack አለ አይደል? ይሄ እኮ ይሄንን እንትን ራሱ የሚገርመው በኋላ የምታነሳው በጣም እንትን ይሆናል።
ብዙ ነገር
Still መውሊድን እንትን በጣም important እንትን ነው ምንድነው milestone አድርገህ still መጠቀም ትችላለህ።
እድሉ አለ።
እድሉ አለ። እንትን ግዴታ spiritual ና ቀኖናዊ ጉዳይ ብቻ አድርገህ ምንድነው ዘራፍ የምትልበት እንትን ብቻ አይደለም።
በጣም ይሄን እንዲሁ ለመሟሻ ያህል ካነሳን አንዳንድ ስልጣኔዎች በጣም እንትን ይላሉ፣ በጣም አከራካሪ ናቸው። Civilization ከአቡበከር ጋር off record ስናወራ በቀደም civilization የቅብብል ጉዳይ ነው፣ እየተቀባበልከው የምታመጣው ነው ይላል። መጀመሪያ የሮም civilization፣ ከዛ ነገሩ ሁሉ ጠፋፋና ደግሞ Islamic civilization እንዲህ እያለ ነው የመጣው። መጠነኛ ስዕል እሱን ስጡንና በጣም በስፋት ልናወራ የፈቀድኩት ዛሬ Islamic civilization፣ ምክንያቱም መውሊድ ነው ደግሞ ከእምነቱ ጋር እናገናኘውና Islamic civilization የቱ ጋር ጀመረ፣ እንዴት ተጓዘ፣ ምን ስንክሳር ገጠመው፣ ከዛ ሽባ ሆኖ ቀረ ወይ እሱ የእሱን ቅሪት ካለ በመጠኑ እናወራለን። እሺ፣ ከአቡበከር ልጀምር።
Civilization ስልጣኔ ነው አማርኛ የሚለው አለ። ስልጣኔ የምን የቁስ አዎ፣ በጣም እንዳያጠብብን።
ጥሩ አይገልጸውም።
Anyways ስልጣኔ የምንለው ነገር የሰው ልጅ እዚች ምድር ላይ ከመጣበት ጊዜ ጀምሮ ዛሬ ያለንበት ወቅት ድረስ የተከማቹ የእውቀት እንትኖች ናቸው። የእውቀትና የክህሎት accumulation ኖች ናቸው፣ ወይ ደግሞ ጥርቅም ናቸው civilization የምንለው። በጣም typical example ልስጥ። እንጀራ በወጥ። እንጀራ በወጥን መብላት የጀመረው የትኛው ኢትዮጵያ ወይ ደግሞ የሀገራችን ሕዝብ ነው የጀመረው? እንጀራ በወጥ ወጥን ለመስራት ማለት ነው። እስኪ እንዴት አድርገው በርበሬ፣ ስጋ፣ ቃሪያ፣ ጨው ተጨምሮ ወጥ የሚባለው ነገር መጣ። የትኛው ምንድን ነው ሳይንቲስት ወይ ምናምን ነው ብለህ አስበው።
ጥናትና ምርምር አድርጎ።
አዎ፣ ማለት አምጥቶ ይሄን ነው በቃ አይደለም አይደል? እንጀራ የሚባለውን ከጤፍ ወስዶ process ኦችን አልፎ ዛሬ እንጀራ የምንለው እንዴት ሞክሩ even እንጀራ ጤፍ እንዴት የሚባላ እንዴት ታወቀ? We don't know። በጣም ከረዥም ከሺህ ዓመታት በፊት እየሞከሩ የሚበላውንና የማይበላውን ራሱ በመለየት ሂደት ውስጥ የጠፉ ማህበረሰቦች ይኖራሉ ማለት ነው። ማለት የሚገለውን ነገር እየበሉ okay፣ ከነዛ የተማረ ደግሞ okay ይሄኛው አይበላም ብሎ accumulate እያደረገ የሚበላውን እየወሰደ አንዱ ትውልድ የጨመረው ሌላው እየጨመረ እየጨመረ እየተቀባበለ ይመጣ። ይሄ አንዷ እቺ simple አንድ ምን ትልቅ የሀገር እና የመንግስታት ታሪክ፣ የስልጣኔዎች፣ የቴክኖሎጂ እድገት ደግሞ እጅግ በጣም ከጥንት ጀምሮ ሲጀመር የነበረ አሁን ድረስ እየተቀባበልክ የምመጣ ነው። አሁን እኛ ሀገር ላይ በጣም ምን ልበልህ ኮስሞቲክስ፣ የንጽህና እንትኖች ከ1000 ዓመታት በፊት ክርስቶስ ወይንም ደግሞ ኢሳ ከመወለዱ 1000 ዓመታት በፊት ጀምሮ ግብጾች Egyptian civilization ሲጠቀሙበት የነበሩ እንትኖችን አሁን በትንሽ modification ወይ industrialize ስለተደረገ ብቻ ይመጣ እንትን አለ፣ እውቀት አለ። እነዚህ እውቀቶች ምንድን ነው የሚነግሩ? አንድ ነገር ነው የሚነግሩ። እውቀት እያደገ እያደገ እየተጨመረበት እየሰፋ ይሄዳል። በመሃል ይሄ ማሸጋገር የማይችል ማህበረሰብ ሲመጣ እየጠፋ ይመጣል። ስለዚህ civilization ኖች አንዱ ከአንዱ እየተቀበለ ዓለም ላይ እየቆየ ዓለም እስካለች ድረስ እንትን ምንድነው የትውልድ ቅብብሎሽ እስካለ ድረስ እየቀጠለ የሚሄድ እውቀት ነው civilization። So ይሄ ሲሆን ምንድን ነው ዓለም ላይ በጣም fragmented ሆኖ ቻይና ላይ ነበር፣ ጃፓን ላይ ነበር፣ ምዕራባውያን ላይ ነበር፣ አፍሪካ ላይ ነበር። Which በታሪክ ጽፈ ነው ምናምን ስላላስቀመጠው ሊሆን ይችላል እንጂ የራሳቸው የሚኖሩበት የራሳቸው እውቀቶች ነበሯቸው። ከነዛው ውስጥ ማን ምን ተቀበለ እያልን እንምጣና በጣም ረዥም ዓመት ከምንድን ነው prehistoric period ከቅድመ ታሪክ ውስጥ ስለሚሆን ምን እንደሆነ record የሆነ ነገር ስለማይኖረው more ከግሪክ civilization western ኖች አከራካሪ ነው ማለት ብዙ ጊዜ መረጃ ማታቀርብበት ስለሆነ ማለት ነው።
ብዙ ጊዜ አከራካሪ
ከዛ በኋላ ምናልባት በጽሁፍም በአርኪኦሎጂም የምታገኛቸው የግሪክ ስልጣኔዎች አሉ። የግሪክ ስልጣኔ አለ። ዛሬ ላይ የ western የምዕራቡ ዓለም መሰረት የምንለው የግሪክ civilization ኖች አሉ። ከዛ Roman civilization አለ። ይሄ ምዕራቡ ዓለም ላይ የነበረ ነው። The same የቻይናዎች civilization ደግሞ ከዛ ያልተናነሰ የጃፓኖች ተመሳሳይ አብሮ ነበር። Middle East ላይም the same The same civilization ኖች ነበሩ። እነዚህ civilization ኖች ብዙ ጊዜ በጣም ጥንቱ ጊዜ ከ1000 ዓመታት በፊት ራሳቸውን ችለው የተለያየ ዓለም የሚኖሩ ነበሩ። ግንኙነትም የሌላቸው ዓለሞች ነበሩ። ከዛ በኋላ ሮማዎች ናቸው መንቀሳቀስ የጀመሩት። ግሪክም ራሱን ችሎ እዛው አካባቢ ነው፣ የዛሬው ሜዲትራኒያን አካባቢ የተቀመጠ ነበር። ከዛ ሮማዎች ነው መንቀሳቀስ የጀመሩት። Roman Empire ሲመሰረት ነው ወደ ምስራቁ መሄድ ጀመረ። Middle East ን ማስገባት ጀመረ። ስለዚህ civilization ኖች ምንድን ነው እውቀቶች መሸጋገር ጀመሩ፣ እርስ በርስ መቀራረብ ጀመሩ። ይሄ ከሆነ በኋላ ነው ስንት ነው ወደ በጣም ረዥም ዓመት ለ100 ዓመታት ነው Roman Empire ረዥም ቆይቶ የነበረው Middle East ንም በማስተዳደር። እንግዲህ ያ ከተከሰተ በኋላ ነው የ Roman Empire ጊዜውን በሚጨርስበት ወቅት በምንለው በእኛ ኢትዮጵያውያን ደግሞ አክሱም የ Roman Empire ጥሩ በነበረበት ወቅት፣ የግሪክ civilization ጥሩ በነበረበት ጊዜ በነበረበት mood ላይ የነበረው period ማለት ነው። ከዛ ግን ምንድነው የተከሰተው? አንድ ራሳቸውን እንኳን በቅጡ ማስተዳደር የማይችሉ ዘላኖች፣ ውሃ እንኳን መጠጣት የማይችሉ የምታያቸው በጣም እንዴት ነው የሚናቁና የሚገፉ ማህበረሰቦች የእምነት revolution አካሄዱ። አንድ ነብይ ነኝ የሚል መሐመድ ረሱሉ ሰለዋቱላሂ ወሰላሙ ዐለይሂ ተነሳ። በዛው ውስጥ እነዚህ ማህበረሰብ በጣም በጥቂት አስርት ዓመታት ውስጥ አገራቸውን አካባቢዎች ምን አገራቸውን ብቻ ሳይሆን አረቢያ ምድርን አንድ ሁለት ምድር መዲና፣ መካ፣ እዚህ የመን አካባቢ ላይ ራሱ ከመቆጣጠር አልፈው ሮማዎችን ከ Middle East አወጡ፣ ፐርዢያዎችን፣ ኢራኖችን አሸነፉ። ከዛ ወደ ሰሜን አፍሪካ መጡ፣ አውሮፓ ገቡ። ይሄ የምን revolution ነው? እነዚህ ሰዎች ምንድነው ያገኙት? Specific ነገር ምንድነው የተገኘው ነው ጥያቄው። በቃ
መሰረቱ ሃይማኖት
ምንም ከዛ ውጭ ያገኙት ነገር የለም። እዛ ቦታ ላይ የተከሰተው የተለየ ነገር ይሄ ሃይማኖት መነሳቱ ብቻ ነበር። ይሄ ሃይማኖት ምንን ፈጠረ? 8ኛው መቶ ክፍለ ዘመን ላይ Roman Empire fail አደረገ። አውሮፓም ላይ ቀሪ የነበረው መካከለኛው ምስራቅ ላይ የነበረውም እስልምና ምንድነው ትከሻው ስር እያሸተተበት ምንድነው መጣው እያለ በነበረበት ወቅት ነበር። አውሮፓ ልክ ኢትዮጵያ ላይ ዘመነ መሳፍንት እንደምንላቸው በጣም የተለያዩ የጎበዝ አለቆች ተነሱና ከነ ፈረንሳይ፣ እነ ጀርመን፣ እነ ዴንማርክ ሁሉም አካባቢ ላይ የራሳቸው የአካባቢ የማይገብሩ independent state ኦች የምንላቸው መውጣት ጀመሩ። Empire ኡ ሙሉ ለሙሉ ፈርሶ እርስ በርስ የሚዋጉ ማህበረሰብ ተፈጥረዋል። ይሄ የሆነው እስከ ስንት ነው? 13ኛው መቶ ክፍለ ዘመን 500 ዓመት ያህል አውሮፓውያን ያንን ምን ይሉታል? ጨለማ ዘመን ብለው ይጠሩታል።
ምክንያቱም የነሱ civilization እየሞተ
ጠፍቷል፣ Supreme አይደሉም በወቅቱ እርስ በርስ የምንገዳደልበት ብለው ልክ the same ምንድነው አንድ civilization ኑ core ነኝ ብሎ የሚያስብ ማህበረሰብ ራሱን የመጣበትን የታሪክ ሂደት ውስጥ ሲገልጽ እንደዚህ fail ያደረገበትን ጨለማ እንደሚለው ኢትዮጵያ ላይ typically ኢትዮጵያ ላይ ኢትዮጵያ ገዢ ነን ኢትዮጵያ core ነን ብሎ የሚያስብ ከስምንተኛው እስከ ስንተኛው መቶ ክፍለ ዘመን እኮ ያለውን እኮ እስከ ሰለሞናውያን ጊዜ ጨለማ ዘመን ብሎ ነው የሚጠራው። The same እነሱም የሚጠሩት ነበር። ይሄ ግን የሆነው ዓለም ላይ ጨለማ ተከስቶ አልነበር።
በጨለማ ዘመን ጊዜ እነማን ጉልበተኛ ነበሩ ማለት ነው?
በዛ ወቅት አውሮፓ ላይ ገዝፎ የወጣ አሸንፎ የወጣ የለም። Even civilization Roman Empire ይዞት የነበረው የቴክኖሎጂም የ administration ም skill military ም security ም fail አድርጓል። ስለዚህ ምንድነው በጣም ከፍተኛ ረሃብም ነበር፣ ጦርነት ነበር። ያው ይሄ tropic ምንድነው የሚባለው እነሱ አካባቢ በጣም temperate zone የሚባሉ በጣም ዝናብም ስለነበር በጣም ሰው ይሞት ነበር። በእንትን መቆጣጠር የሚችል ደህንነት የሚባለው ነገር እጅግ ትልቅ አደጋ ውስጥ የወደቀበት ወቅት ነበር። ያ ወቅት really ም in reality ም ማን ነው leader ኡ የምትለውን እንትንና service community service የሚሰጠውም አካል ደህንነት የሚጠብቅም አካል ሙሉ ለሙሉ የወደቀበት ወቅት ላይ ነበረ። ስለዚህ ራሳቸውን okay ያኛው አካባቢ ለኛ glorious አልነበረም ብቻ ሳይሆን in reality ም ራሱ እነሱ fail አድርገዋል። Even የምንላቸውን አይነት ተጠቃሚነት፣ የማህበረሰብ ተጠቃሚነት ፍጹም አልነበራቸውም ነበር። በሺዎች ነበረ አንዲት ትንሽ በሽታም በለው ምንም ቀላል የምትባል ነገር ጦርነትም በጣም በቀላሉ የሚጨርሳቸው የነበረው። በዚህ ወቅት ይሄ accumulate የተደረገ እውቀት በጽሁፍም በሰዎች አእምሮ ውስጥም የነበረ በእንትን ደረጃ ነበር። Almost 500 ዓመት በጣም ብዙ ነው። እየጠፋ ልትለው በምትችለው ደረጃ ላይ ደርሶ ነበር። Critically።
ማን ተረከበው?
አሁን እሱ ነው defining moment የመጣው። ይሄ እኔ Islamic civilization አይደለም የምለው፣ for that matter የሙስሊም civilization ነው። ሙስሊሞች ናቸው civilization። አሁን ምን መሰለህ፣ Islamic civilization ካልክ እነዚህ ሰዎች የሚሰሩትን Islamic civilization ብለህ የምትተዳደርበትን ደንብ በሙሉ እስልምና inherit እንዳደረገ እንደሰጠ አምናሃል ማለት ነው። በእውነቱ ምንድን እነሳ ሰዎች ሙስሊሞች ስለነበሩ እንጂ ሙሉ ለሙሉ የእስልምናን ቀኖናና እንትን ተጠቅመውበት አይደለም እየሄዱ ያሉበት።
መንገዱ intersect አይደራረግም።
የትኛው አይነት?
የእምነቱ መሰረትና የሙስሊሞች
እስልምና ካስቀመጠባቸው መርሆች ያፈነገጡ ስራዎች የሚሰሩ ስለነበሩ ነው። ይሄ civilization ውስጥ ማለት ነው።
Okay። ስለዚህ ከእምነቱ ጋር attach ማድረግ
Attach ማድረግ ነው። So ስለዚህ የእምነቱ ተከታዮቹ ናቸው።
ገባኝ።
እና የሙስሊሞች civilization ብለህ በቃ እሱ ተረከበው።
እሱ ነው የተረከበው። እዚህ ላይ መጠነኛ ነገር ካለ አብዱልጀሊል ልስማና ከዛ በኋላ የሙስሊም civilization ምን መሰረት ነበሩት፣ እንዴት ተጓዘ፣ የተረከባቸው ቅሪት ነገሮች ምንድን ናቸው፣ ዓለም ላይ ከዛ የት የት ሀገር ላይ በጣም dominate አረገ፣ ከዛ እንዴት ደግሞ ወደቀ፣ እሱንም ማንሳት ይኖርብናል።
Fact ኡ ያው ነው እንግዲህ የቅብብሎች ጉዳይ ነው የሚሆነው። ነቢ ስ ሰላም ሲመጡ እስልምናን እንደ አዲስ አልመሰረቱም። ይሄ ማለት መሰለህ እስልምና ከአዳም ጀምሮ የነበረ ሃይማኖት ነው። የአዳም ሃይማኖት ነው። የነቢያቶች ሁሉ ሃይማኖት ነው። የሙሳ፣ የኢየሱስ ክርስቶስ፣ የኑህ፣ የኢብራሂም የእነዚህ ሁሉ ነቢያቶች ሃይማኖት ነው። እነዚህ እስልምና በራሱ ውስጡ ደግሞ የራሱ የሆነ civilization አለው። Civilization ን በምን መልኩ ነው የምንረዳው የሚለው ነው fact ኡ። More የነዚህ የነቢያቶች civilization moral part ኡ የጎላበት civilization ስለሆነ ነው። ቁሳዊ part ኡ አይደለም። በቁሳዊ part ኡ የገነኑ በርካታ civilization ኖች አሉ። ለምሳሌ Persian Empire ን በቁሳዊ እንትኑ አትንቀውም፣ ግን moral part ኡ ምንድን ነው? Roman Empire በቁስ ክምችቱና በቁስ civilization ኑ በጣም የገነነ ነው፣ ግን moral part ኡ ምንድን ነበረ የሚለውን ነው የምትመለከተው። እና ነቢ ስ ሰላም ሲመጡ ተሀድሶ ነው፣ እስልምናውን ተሀድሶ ነው። አሁን ተመልከት፣ ነቢ ስ ሰላም የመጡበት area በወዳ በኩል የ Indian፣ የቻይና የነዚህ civilization አለ። በዚህ በላይ በኩል ፐርሺያ አለ። በጎን ደግሞ Byzantine Empire አለ። Even ታች Aksumite Empire አለ። እነዚህ civilization ኖች አሉ። በእነዚህ መካከል ላይ ያለ እንዲሁ የዘለለ በቃ የዘላን ህይወት የሚኖር ማህበረሰብ ውስጥ ነው የመጡት። ምንም የትምህርት፣ የቁስ ስልጣኔ፣ የብዙ ነገር ኋላ ቀርነት ያለበት ቀጠና ነው። ብዙ ነውር ነገሮች normal ተደርጎ የሚወሰዱበት፣ ሴት ልጅ ከነ ህይወቷ የምትቀበርበት፣ በጣም የሚዘገንኑ አይነት barbarism አይነት እሳቤ የነበረበት ማህበረሰብ ነው። ከዛ ማህበረሰብ ውስጥ ሲመጡ ነቢ ስ ሰላም በቁስ እነ ፐርሺያን እነ ሮማን ሊወዳደሩ አይችሉም። ግን አላህ ሲያመጣቸው ምንድን ነው ያላቸው? ኢቅራ ነው ያላቸው። ሲጀምር እስልምና አብዮቱን የጀመረው፣ ህዳሴውን የጀመረው በነቢዩ መሐመድ አንብብ በሚል መልእክት ነው። ምንድን ነው የሚያነቡት? መጽሐፍ ሰጥቷቸው ነው አንብብ ያላቸው? እዛ ዋሻ ውስጥ አይደለም። አንብብ፣ ከዚህ በፊት ያለፈውንም አሁን ያለውንም ዙሪያ ያለውንም civilization ኑንም ውድቀቱንም ሁሉ ነገሩም አንብብ ነው፣ አንብብ ነው እያላቸው ያለው። So እነማን empire ኦች በምን ውድቀት በምን ወደቁ፣ እነማን ደግሞ በተሻለ ነገር ቀጠሉ የሚለውን ነገር ነው የሚመለከቱት ነብዩ ሰለላሁ ዐለይሂ ወሰለም። So በዛ ሰዓት ያ ማህበረሰብ ያጣው፣ ዓለማችን ያጣው moral part ኡን of civilization ኑ ስለነበረ ነብዩ ሰለላሁ ዐለይሂ ወሰለም ያን civilization ይዞ የመጡት። አሁን የቁጥቁጥ civilization አለ እንዳለ ሙሉ በሙሉ ደግሞ radical የሆነ ለውጥ አለ። ነብዩ ሰለላሁ ዐለይሂ ወሰለም ያን radical ለውጥ ሲያመጡ አንድ ፍየል ሲጠብቅ ያደገ ልጅ በረሃ ውስጥ ምንም አይነት የቁስ ክምችት የሌለበት፣ ምናልባት በአሸዋ የተከመሩ ወይም በድንጋይ የተከመረ ቤት ብቻ ያለበት ከዛ ማህበረሰብ ውስጥ የወጣ አንድ ሰው ይዞት የተነሳው አብዮት ዛሬ ቢሊዮኖች እንዴት ሆነ? ከመካ ተነስቶ እስከ ኢንዲያ፣ እዚህ እስከ ኮርዶባ፣ እስከ ስፔን፣ እስከ ሲሲሊ፣ በአፍሪካ ይህን ሁሉ ቀጠና ዓለም እንዴት አካተተ ብለህ ስትወስድ ነብዩ ሰለላሁ ዐለይሂ ወሰለም እና እስልምና በነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተሐድሶን ሲያመጣ ይዞት የመጣው መርህ ምንድነው? እውቀት ወይም ስልጣኔ ወይም የሆነ የተሻለ ነገር ከመሰረታዊ የእስልምና መርህ ጋር እስካልተጣረሰ ድረስ endorse አድርጉት ነው። አሁን በይፋ ነው እስልምና ከዚህ በፊት የነበሩ civilization ኖች በጎ ባህላቸውን በጎ ተጽዕናቸውን endorse እናድርገው የሚለውን በይፋ ነው የሰበከው። ስለዚህ እስልምና ሲመጣ ከመሬት አይደለም ይዞ የተነሳው። ሙስሊሞች በሄዱበት ቀጠና ያ ማህበረሰብ አለው የተባለውን ትልቅ quality ጥሩ ነገር ይዞ ይቀጥላል። በይፋ የኢትዮጵያን ባህል ከእስልምናችሁ ጋር እስካልተጋጨ ድረስ endorse አድርጎታል አሉ እንዴ? So ትልቁ quality እዚህ ላይ ነው ያለውን በጎ ነገር ጥሩ ነገር ያሻግረናል፣ ይሄ ነገር ይጠቅመናል ተብሎ የታሰበን ከሞራል አንጻር ከብዙ ነገር አንጻር የተሻለ ነው ተብሎ የተወሰደውን endorse ያደርጋል እስልምና። ይሄንን ለመቀበል አሁን አንድ ሰው ተነስቶ አንድ ፍየል ጠባቂ የነበረ በረሃ ውስጥ ያደገ ሰው በዛ ደረጃ ቅቡልነት ሲኖረው ወደ ተከብር ወደ ኩራትና ወደ እንትን ነው ወደ መጥበብ ነው የሚመጣው። ነብዩ ሰለላሁ ዐለይሂ ወሰለም ግን ዝቅ ብለው በዓለም ላይ ያሉ በጎ ነገሮችን ወደ ማስተናገድ ነው የመጡት። ትልቁ quality ያቸው ይሄ ነው። እና ከዛ በኋላ እንግዲህ እንደምታየው Byzantine Empire እጅ ሰጠ፣ Persian Empire እጅ ሰጠ፣ አክሱም Empire ከታች እጅ ሰጠ። የየመኑ ያለው ይሄ ሂሚያሮች civilization እጅ ሰጠ። በሆዳ የ Indian civilization እጅ ሰጠ። የአፍሪካ civilization እጅ ሰጠ። ነብዩ ሰለላሁ ዐለይሂ ወሰለም እጅ ያሰጠው ምኑ ነው ብለህ ካሰብክ በደንብ research ስለሚፈልግ ነው ብለህ ከወሰድክ በሄደበት ቀጠና የዛ ማህበረሰብ በጎ ነገሩን አስቀጥሎ ስለሚሄድ ነው።
ገባኝ እንደሱ ነው ነገሩ ወይስ በሄደበት ቀጠና የዛ ማህበረሰብ civilization የሚባለው ነገር ስለወደቀባቸው ነው እሱ የበላይ ይሆን?
No አይደለም። ማህበረሰብ ያነጻጽራል። ይኸውልህ ትመጣና በገብር አልገብርም ሊሆን ይችላል። በሆነ ነገር ትመጣና ሙሉ በሙሉ ያንተን ስታራግፍበት የሰው ልጅ በባህሪው change resistant ነው። በቃ የሆነ ለውጥን no ይላል፣ በጎ ቢሆን እንኳን ማለት ነው። እስልምና ግን የሄደበት በዛ መልኩ አይደለም። ሲመጣ የሱን ይዞ ይመጣና እዛ ማህበረሰቡ ያለውን በጎ ነገር ደግሞ ያስቀጥላል። ለምሳሌ እኮ ይሄ እስልምና በ East axis በምስራቅ axis የገባው በኢትዮጵያ ውስጥ የገባው እስልምና ኦሮሞ ሆኖ ሙስሊም መሆን ይችላል አይደል? ይሄ ደቡብ ውስጥ ያሉ ያ ሁሉ ብሔር ብሔረሰብ ሆኖ ሙስሊም መሆን ይቻላል። ከነ tradition ኣቸው ከነ ምናምናቸው ይቀበልና መጥፎ የተባለውን ከባህላቸው መጥፎ የሆነውን ብቻ ነው የሚከላከልባቸው። ያን ደግሞ ማህበረሰቡ accept ያደርጋል።
ለዚህ ነው ዝም ብሎ እያራገፈ ሰው ላይ እየጫነ
አይደለም የመጣው።
አቡበከር ጋር በመጣ ጥሩ ነው ብዬ አሰብኩት። Okay፣ የሙስሊም civilization ጋር ደረስን። በምን መጠን ጉልበተኛ መሆን ጀመረ ዓለም ላይ? የቴት አካባቢ በጣም dominant በጣም ኃይለኛ ሆኖ ቆየ።
ከዛ ምን አይነት ቁልቁለት ውስጥ እንደገባ ትንሽ ብታወራኝ ጥሩ ነው።
ያው ስንት ነው? Almost 9ኛው መቶ ክፍለ ዘመን ላይ imagine 7ኛው መቶ ክፍለ ዘመን የጀመረ 800 ስንት ላይ ነው? 840 አካባቢ ላይ ስፔን ገብቷል civilization። ስፔን ሲገባ the shortest በጣም አጭሩ መንገድ በላይ በሜዲትራኒያን ነበር የተጓዘው፣ ግን በሰሜን አፍሪካ አድርጎ ነው የሄደው። እና በጣም አንድ በጣም peculiar characteristic ከሚባለው የዚህ የ Islamic የ Muslim civilization እና Muslim caliphate በለው ወይም ደግሞ empire ም በለው በጣም በቀላሉ አንድን ማህበረሰብ ውስጥ ገብቶ even ከሚችሉትና ምንድን ነው leader ኦቹ ከሚችሉትና ካሰቡት በላይ easily conquer ያደርጉ ነበር። ልክ ማህበረሰብ ውስጥ ሲሄድ ፓኬጆች ይዘው ነው የሚሄዱት። ገብቷል? ፓኬጆች ይዘው ነው የሚሄዱት። ፓኬጆች ይዘው ሲሄዱ ምንድን ነው አንድ ይሄ የሙስሊም civilization ከያዘው እንትን ጥበብ አንዱ ምንድን ነው openness አለው። እንደ ሃይማኖት ቀኖናውን ብቻ ስለተከተለ ብቻ ብሎ የነበሩትን እውቀቶች ሙሉ ለሙሉ ዘግቶ አልቀበልም ብሎ የሚሄድ civilization አልነበረም። ልክ ሲመጣ የሚያስቀምጥልህ ፓኬጅ አለ እንድታደርግ የሚያስቀምጥልህ። ወይ ለምሳሌ ወደ ግብጽ ተሻገሩ እንበል። ወደዚህ ወደ ግብጽ ሲገቡ ግብጾች በወቅቱ ክርስቲያኖችም ነበሩ፣ ጣዖት አምላኪያንም ነበሩ። እዛ ቦታ ላይ እምነቱን የምትቀበል ከሆነ የፖለቲካ ስልጣንም በዛው አብሮ ታገኛለህ። የእንትኑን አልቀበልም እምነቱን አልቀበልም ካልክ መብት አለ፣ ግን ልትደርስበት የምትችለው maxim ኦች አሉት በማህበረሰብ ደረጃ። ስለዚህ option አለ። አንድ option ብቻ አይደለም፣ ወይ ተገለ ወይ መተቀበልህ አይደለም። ያለህን ንብረት ምን ምን maintain ማድረግ ትችላለህ። ስለዚህ የነበረውን ስርዓት more or less ይቀበለዋል። እምነቱን አማራጭ ከተሰጠ ስልጣን ላይ ያሉት ደግሞ እምነቱን በመቀበል አምነውትም ባያምኑት በመቀበል ምክንያት እሱን accept ካደረግ የነበረ status quo የሚቀጥልልህ ከሆነ ወይም ደግሞ የምትፈልገው የስልጣን ደረጃ ላይ አካባቢን ተስተዳድር ከነበረ በዛው የምታስተዳድርና የምትቀጥል ከሆነ ምን ችግር አለ? በቀላሉ ይከብዳል። Even ይሄ በርበር የምንለው የሰሜን አፍሪካ ሀገር በሙሉ እኮ ምንድነው ባህላዊ እምነት ተከታይ ነበር። በሚገርም ፍጥነት ነበር የገቡት። ያውም ምን ድረስ መሰለ ከገቡ በኋላ ስፔን ገቡ። እንትኖች አሉ፣ ልሂቃኖች፣ የፖለቲካ ልሂቃኖች አሉ። መጀመሪያም ጀምሮ ከተነሳ በኋላ ይሄ እስላም expand በማድረግ በሚያደርግበት ጊዜ families አሉ leadership ላይ የነበሩ ኡስማኒ፣ አባሲ የሚባሉ። በእነዚህ ከመጀመሪያው በቃ early ጀምሮ ሲነሳ በረሱል ሰለም ቤተሰቦች መካከል የነበረ እንትን ነበረ የ power struggle ገብቷል። Almost አራተኛውና አምስተኛው ከሊፋ ካለፈ በኋላ የተነሱ እንትኖች አሉ፣ ችግሮች አሉ። እንደነገርኩ ነው። እነዚህ እምነቱን ሲቀበሉ ሁሉም ሰው እምነቱን ብቻ ተቀብሎ አይደለም የሚመጣው። Political calculation አድርጎ ይመጣል። የኢኮኖሚ calculation አድርጎ፣ የዘር calculation አድርጎ የሚመጣ አለ። በጣም ብዙ ነው። ሲገባ ምንድነው እየሰፋ በሚሄድበት ጊዜ ምንድነው እንክርዳድ በጣም ምንድነው ትንሽ ትንሽ ስትለቅም በደንብ ጥሬዋን ታወጣዋል። በጣም በብዛት ሲሆንስ አለፍ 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 እያልክ ነው እና የሚገቡ አሉ፣ ተውቶች አሉ። ከነበረው የፖለቲካ system ን ወደ ሙስሊሞች የፖለቲካ system ኦች ውስጥ inculcate የተደረጉ ነበሩና በዛ የነበሩት የነዚህ የፖለቲካ ልሂቃኖች struggle ከ Arabian ጀምሮ ስፔን እስከሚደርሱ ድረስ ያ struggle አለ። ገብቶሃል? ዋናዎቹ ከሊፋ ምናምን የምትላቸው እነዚህ ከአረቢያ ምድር የመጡት ናቸው። ተሻግረው ስፔን ገቡ። ስፔን ከገቡ በኋላ wealth አለ። በጣም በሚገርም ሁኔታ ሀብት ተከማቸ። ወታደር አለ። እውቀታቸው ይሄ ሃይማኖታዊ እውቀታቸው የፖለቲካ leader ኦቹ በጣም እየደከመ ነው የመጣው። Generation ሲርቅ እነሱ ከነበሩበት background ይሄ spiritual excellence ኣቸው እየወረደ እንትኖች መምጣት ጀመሩ እና ስፔንን ተቆጣጠሩ።
በዚህ ወቅት ግን አስተምረዋቸው ያለፉት እዚህ በርበር፣ ሰሜን አልጄሪያና ሞሮኮ አካባቢ ግን ጥያቄ ማንሳት ጀመሩ። አንደኛው even እነዚህ የተማሩት እንዴት እነዛ corrupt እስላም ይሄ በእስልምና አስተሳሰብ corrupt የሆኑ ማህበረሰቦች እንዴት lead ያደርጋሉ የሚለው እና የምኑ ነው የምልህ ይሄ this much ድረስ ማንነታቸውን አስከብሮላቸው even የእስልምና ተቆርቋሪ የሚሆኑ እንትኖችን ድረስ የሚፈጥርበት በጣም በቀላሉ እንትኖ system ኦች ነበሩት እስልምና። ግብጽ ላይ ዛሬ ኮፕቲክ ክርስቲያን ደግሞ የኦርቶዶክስ ክርስቲያን አማኞች ትልቅ ክብር የተሰጥቷቸዋል አይደል? ዑመር አልኸጣብ የሰጣቸው መብት ሁሉ ነበር። ማለት አሁን ጃም ተሸርሽሮ አሁን እንደዚህ አይነት መብት የላቸውም ነው የምልህ። የፖለቲካው እንትን ራሱ ሄዱ ተጭኖት እና ያን ያህል accept የማድረግ እንቅስቃሴ ስለነበረ resist አታደርገውም።
መብትን ያስከብርልሃል። ለምሳሌ የኢትዮጵያ በፊልስጤም በኢየሩሳሌም ያላትን እንትን ገዳም ድርሻ
ገዳም ትክክል።
ኢትዮጵያውያኖቹ እዛ ድርሻ አላቸው። ከድሮ ጀምሮ የራሳቸው የሆነ ግዛት አላት ኢትዮጵያ፣ የገዳም አላት ቦታ። ያንን ቦታ Roman Empire ኦች እንደነበሩ ሊነጥቋቸው ይሞክራሉ። የመስቀል ጦርነቱን ከተፋፋመ በኋላ ደግሞ ከኢየሩሳሌም ሙስሊሞች ከወጡ በኋላ even ያንን ኢየሩሳሌምን ለመጎብኘት ብር ማስከፈል ጀመሩ። እነዚህ ነጮቹ አውሮፓውያኖቹ ኢትዮጵያን ጭምር። So ሳላሀዲን አልአዩቢ ሲመጣ ምንድን ነው ያደረገው? ይሄ ቦታ የማን ነው? የኢትዮጵያ ናቸው፣ ክርስቲያኖች ናቸው ኢትዮጵያና በዛ ሰዓት እዛ ያሉት ምንድን ነው ያደረገላቸው? ፈርሞ ይሄ ቦታ እንዳትነኩባቸው ኢትዮጵያ ናቸው፣ የኢትዮጵያን ግዛት ነው አለ፣ የኢትዮጵያን ድርሻ ነው አለ። ስለዚህ በየሄዱበት የሌላኛውን ሃይማኖት ሀቅ ጭምር ስለሚያስከብሩ ያኛውም ሃይማኖት ለነሱ ይወግናል፣ ለነሱ ይሰለፋል። እዚህ የአገዎቹ ዛግዌ kingdom ለነ ሳላሀዲን አልአዩቢ እኮ የ political support ያደርግ ነበር። ለምንድን ነው? በኢየሩሳሌም ጭምር ያለውን የሀገሪቱን national interest ስለሚያስጠብቅለት። ስለዚህ አሁን የሙስሊሞቹ ሲሆን እንዳለው አቡበክር ብዙ እንትኖች ይኖራል፣ ብዙ ነገሮች ይኖሩታል። እነዚህ ሙስሊሞቹ ግን culture ኡ ሲያመጡ የተለያዩ ለምሳሌ የግሪክ civilization ን endorse ሲያደርጉ የሆነ ምሁራኖች የሆነ ዘመን ላይ ማለት ነው። By the way የግሪክ civilization ን እና የግሪክ አስተምህሮን ይሄ philosophy ውን ምናምኑን አንድ ሰሞን ብርቅ ሆኖ ነበረ በእስልምና የ school of thought እና school ኦች ጋር ማለት ነውና በመጨረሻ እንዳውም ክርክራቸው እስከምን ድረስ ነው የግሪክ philosophy የምንቀበለው ሙሉ በሙሉ እየተጫነው መጣ። እንደገና ይሄንን ብዙ ትምህርት ያደጉ ለምሳሌ ማናቸው አላህ መሐመድ በዛው philosophy ውስጥ የመጡ ሰው እንደገና መልሰው logic ን እስከምን ድረስ ነው የምንቀበለው የሚል ደግሞ እንደገና ሂስ መስራት እስከ የደረሱበት ማለት ነው።
አንድ ጥሩ መደምደሚያ ይሆናል ብዬ የማስበው civilization ላይ ምን ገጥሞት ደከመና ወደቀ፣ እሱን በትንሹ እናንሳና እሱ ላይ እንዘጋለን። ከዛ አንድ 20 ደቂቃ ደግሞ ሰተን የምናወራው የረሱል የነቢዩ መሐመድ መላክ ወይ ደግሞ እዚህ ምድር ላይ መምጣት ዓለም ላይ የቀየራቸው አንኳር አንኳር ጉዳዮች ምንድን ናቸው? እሱን ብናነሳው ጥሩ ነው። በምን መጠን ዓለም ላይ ተጽዕኖ ማሳደር ጀመሩ? እሱን እናነሳዋለን። መደምደሚያ እንዲሆነን ግን የሙስሊም civilization ምን ስንክሳር ገጥሞት shake አደረገ ወይ ደግሞ ተነቃነቀ?
Contribution ኑ ግን በደንብ ያየነው አይመስለኝም።
Contribution ላይ
እሱ መታየት አለበት። ምክንያቱም ለመሰለ
ያዋጣ ነው እንጂ ከዛ የወደቀበት ወይ ደግሞ የወደቀበት እሺ፣
አይ እንትን ነዋ ዛሬ ላይ የምናያቸው በዓለም ላይ የምናየው civilization በተለይ material part ኡ፣ ቁሳዊ part ኡ፣ መንፈሳዊ part ኡ ተከፋፍለው የሃይማኖቱ ነው። ቁሳዊ part ግን ሁሉም ነው አሁን entertain እያደረገ ያለው አይደለም።
ከየት እንደመጣ መንገድ
That is ቁሳዊ part ኡ ላይ በተለይ ይሄ ከሰባተኛ ክፍለ ዘመን እስከ 12ኛ ክፍለ ዘመን የነበሩት ምሁራኖች Islamic elites የሚባሉት በሁሉ ዘርፍ ማለት ነው። አውሮፓ Dark Age ነኝ ብላ በምታስብበት ሰዓት እነሱ ምን ደረጃ ደርሶ ነበር የሚለው ነገር በደንብ ማየት ያስፈልጋል። በንግድ አስተዳደር፣ በ medicine ዘርፍ ዛሬ ዓለም የደረሰችበትን ደረጃ እንዲደርስ ትልቅ ግብአት የሆኑት Islamic የ medical ሰዎች ናቸው። በፍልስፍና already ከግሪክ በኋላ እንደገና ያበበው በእነዚህ በሙስሊም ምሁራኖች ነው። በፊዚክስ፣ በ astronomy፣ በሁሉም የሳይንስ ዘርፎች የሙስሊም ምሁራን ያላቸው contribution ዛሬው ድረስ አውሮፓዎች የማይንቁት
ስማቸው የሚቀዳው እነዚህ ሁሉ
አዎ፣ ስማቸው ቀይር የተደረገ፣ ምሳሌ ኸዋሪዝም፣ ሎጋሪዝም እና አቪሲኒያ፣ አቪሲና፣ ኢብኑ ሲና ማለት ነው። እና እንደዚህ ስማቸው ቀይር የተደረገ ነው እንጂ በዋናነት አሁን ዓለም የደረሰችበትን የሳይንስ መሰረት የተከሉት ሙስሊሞቹ ናቸው። ይሄ ሙስሊሞቹ ምንድን ነው ያደረጉት? በ Middle East ላይ፣ በኢራቅ፣ በባግዳድ፣ በዛ አካባቢ ላይ አሳደጉትና በጣም ከፍተኛ ደረጃ ላይ ሲያደርሱት በሞሮኮ በኩል አድርገው ኮርዶቫ አስገቡት። ይሄ አንዳሉስ ወይም ስፔን ማለት ነው። ያኔ ስፔን እዛ ተቀምጣ ለነ ጣሊያን፣ ለነዚህ ለአጠቃላይ ለአውሮፓውያኖች እንዲህ ሲመለከቱ የሚመለከቱ ነገር ተአምር ነው የሆነባቸው። ስለዚህ ምንድን ነው ያደረጉት? ከነሱ ልክ ይሄ የመማር አብዮት ተፈጠረ በአውሮፓውያን ዘንድ። የት ነው የሚማሩት? ኮርዶቫ እየሄዱ፣ ስፔን እየሄዱ መማር ጀመሩ። ስፔን ሄደው ሲማሩ ሌላ ተአምር ነው ያለው ለካ። እነዚህ ሙስሊሞቹ የደረሱበት ደረጃ የማይገመት ደረጃ ደርሰዋል። ስለዚህ ከዛ እየተማሩ ከኮርዶቫ እየገቡ እዛ ዩኒቨርሲቲ እየተማሩ ወዴት መመለስ ጀመሩ? ወደ አውሮፓ መጡ። አብዛኞቹ አውሮፓ ላይ ያለው civilization፣ እነዚህ Reformation፣ Counter Reformation፣ Renaissance ምናምን የሚባሉ ነገሮችን እዛ ውስጥ ሲሰሩ፣ እዛ ውስጥ የተንቀሳቀሱ ዋና ምሁራኖች base ኣቸውን ያደረጉት ከዛ ዩኒቨርሲቲ ነው። ከዛ ተምሮ ሲመጡ ነው አውሮፓ ላይ ተአምር የሆነ civilization የፈጠሩት ነው። ልዩነቱ ምንድን ነው? ዛሬ ላይ ይሄ እነዚህ ምሳሌ ግኝቶች፣ የሕክምና ግኝቶች ሊሆን ይችላሉ፣ የምናምን ግኝቶች ሊሆን ይችላሉ። በትምህርት ደረጃ አውሮፓ ስሙን ወሰደችባቸው። ማለት እንትናን ያገኘው እንትና ነው፣ እንትናን ያገኘው እንትና ነው ብለው በራሳቸው scholar ኦች ስም ስላደረጉት ነው እንጂ እርሾው ከሙስሊሞቹ ነው ያመጡት ነው። የሚገርም ነገር በዛ ዘመን እኮ ይህ የካቶሊክ ተጽዕኖ ከባድ ስለነበረ ሙሉ በሙሉ Enlightenment ነውር ሆኖ በዛ ሰዓት አንድ የሆነ ግኝትን አገኘሁ የሚል እንትን ይገደላል። ለምሳሌ ጋሊሌዮ ማንሳት ይችላል። እና ጋሊሌዮ ከነቁ በነቁ ምን ያቃጠሉት አንድ ይሄ The Dark Age of ያ እንትን ላይ ያለ መጽሐፍቶች አሉ በዛ ላይ ተጻፉና ይዘገንናል። የሆነን ነገርም ማግኘት ነውር ሁላ ነበረ። በዛ ሰዓት ሙስሊሞቹ ግን ተአምር እየሰሩ ነው። ጠፈር ላይ ደርሰዋል። የጠፈር ምርምር፣ ይሄ astronomy እውቀታቸው በጣም ጫፍ ደርሰዋል። የሰውን ልጅ ቀዳደው ሙሉ በሙሉ የሚገርም የ medicine ተአምር ላይ ደርሰዋል። እዛ ሰዓት ላይ maths፣ ፊዚክስን በሚገርም ሁኔታ መሰረቱን ጥለዋል። So ይህን ሁሉ contribute ካደረጉ በኋላ ድንገት መጥተው እንግዲህ በ100 በ200 ዓመት ውስጥ fail ማድረግ ጀመሩ። ያ fail ለምን አደረጉ የሚለውን ማውራት እንችላለን።
መደምደሚያውን እሱን እናድርግ።
እሺ፣ እንትን ይሄ እንትናቸው የ civilization ኑ የእስልምና የሙስሊሞቹ civilization ያለው አበርክቶት ዛሬም ድረስ በየዘርፉ ላይ mathematics ውስጥ ያስቀመጡት የእውቀት ዘርፍ በትክክል አለ። እነ አልጀብራ፣ እነ ፓይታጎረስ ምናምን የምንላቸው astronomy ላይ ያሉ፣ medicine ላይ ያሉ ማለት even ዛሬም ድረስ የአውሮፓ ዩኒቨርሲቲዎች እውቅና ሰጥተዋቸው የሚንቀሳቀሱ፣ ማለት የስም ሊቀይሩት ይችላሉ እንጂ እንዳለ contribution ኣቸውን accept የሚያደርጉት እውነት ነው ያለው። ስለዚህ vast ነበር። Almost ስንት ዓመት እኮ ነው፣ ከሰባተኛው ከስምንተኛው ጀመረ እስከ 12ኛው መቶ ክፍለ ዘመን። የ13ኛው መቶ ክፍለ ዘመን ማለት በጣም ረዥም ጊዜ ነው። Even philosophy ላይ ራሱ ከባድ የሆነ እድገትን አምጥተው ነበር። እነ ገዛሊ ናቸው። እነ ገዛሊ ያላቸው philosophical እንትን ዛሬም ላይ የ Western philosophy ውስጥ እንደ አንድ Islamic philosophy ተብለው portion አላቸው። Western የ philosophy ትምህርቶች ውስጥ በቃ የ Islamic philosophy ውስጥ ያሉ ከ Western እና ከግሪክ philosophy ጋር ተያይዘው እንደ አንድ Western philosophy ዎች እንዳሉ እንደ አንድ Islamic philosophy አንድ አለ ለብቻ። ከዛ ጋር ያይዘው በጣም ብዙ ርቀት ይሄዱታል። Okay, anyways ይሄ በሆነበት ወቅት ላይ ግን ሁሉም ነገር እግረ መንገድ እንትን ምንድን ነው አልጋ ባልጋ አልነበረም። ምክንያቱም እዛ ውስጥ ሲገባ እንዳልኩ leader ኦቹ፣ የፖለቲካ leader ኦቹ፣ አካዳሚ ልሂቃኖቹ እና የሃይማኖት መሪዎችና ልሂቃኖች ነበሩ። ኦርቶዶክስ ኢስላም አልነበረም። Specially late ላይ በጣም indulge አድርገዋል። በማይሆን Islamic በሆኑ ጉዳዮች ላይ መሪዎቹ indulge አድርገዋል። Specially ወደ ስፔን በቀረበ ቁጥር ከእስላማዊ ስነ ምግባርና spiritual level ወርደዋል ብሎ question የሚያደርግ ማህበረሰብ ነበር። Critical ማህበረሰብ። So ከሴቶች ጋር ባለ መጠጥ አስካሪ በቃ ይሄ ዓለማዊ ውስጥ ሃይማኖታዊ መሰረት ሳይሆን ዓለማዊ የሆነ ህይወቱን በ Islamic ማንነት ተደርጎ የሚሰራበት አዘቅት ውስጥ ይገቡ ነበረ። ይሄ በሆነበት ጉዳይ የውስጥ ትግልም ነበረ። Faction ኦች ይነሱ ነበረ። ከውስጥ revivalist ወይም ደግሞ Puritans፣ revivalist Puritans መጥራት አለበት ብለው ትግል ነበረ። Even በአንድ ወቅት እኮ ስፔንን ተሻግረው እኮ የተወሰነን ከተሞች አውድመዋታል። ከሞሮኮ ተነስተው completely አውድመዋታል። የንጉሳኖቹን እንትን ሳይቀር፣ ቤተ መንግስት ሳይቀር። በዚህ ወቅት internal problem ያለበት በሆነ ወቅት ላይ leader ኦቹ ትኩረታቸው military ምናምን ምናምን መሆኑ ቀርቶ በቃ ዘና ብሎ ጠላት እንደሌለው act የሚያደርግ ማህበረሰብ ደረጃ ደረሰ። ያው civilization መጨረሻው ሲደርስ እንደዛ ስለሆነ ከጎን የነበሩት ደግሞ ፖርቱጋል የነ ማናት ኤልዛቤት ናት ማን የምትባለው አንድ በጣም ጠንካራ የክርስቲያን እንትን ይነሳ ነበር፣ አብዮት ይነሳ ነበር። ፈረንሳይ ተሞክራ even አሸንፈው በሀብት ክፍፍል ምናምን ሙስሊሞቹ ደርሰው አሸንፈው ምንድነው አንድ ድንበር ከተማ አለች። ካሸነፉ በኋላ ጉዳያቸው ሀብት መከፋፈል ነበርና እዛ ድረስ ሁሉ ተመልሰው በመጡበት ሰዓት ላይ ለአውሮፓዎች ትልቅ ትልቅ ስጋት ፈጥረው ነበር። ትምህርት ወስደው ነበር። በቃ the only way ስፔን እንትናን ፈረንሳይ ላይ ካላስቆምናቸው መጥፋት ጠፋን ነው። በሰሜን በላይ በኩል ደግሞ ቱርክን ተሻግረው ሃንጋሪ ደርሰው ነበር። ስለዚህ የሮማን ካቶሊክ አብዮት አካሄደች እዛ ቦታ ላይ። በቃ ሰው ማህበረሰቡን የሚመጣው ኃይል ሃይማኖት እንትን ምንድን ነው እምነት based ስለሆነ እኛም እምነት based መቋቋም አለብን ነው።
ደግሞ እምነትን መሰረት ያደረገ nationalism ከዛ በኋላ
መደረግ ተነሳ፣ በጣም በጣም ተነሳ። እርስ በርስ መደጋገፍ ጀመሩ። በዚህ ወቅት በዚህ በ500 ዓመቱ ወቅት ግን still knowledge transfer እያደረገ ነበር ወደ አውሮፓውያኖቹ። ምክንያቱም አይተዋል፣ ጎረቤት ሲመጣ ትማራለህ እኮ በልጥቁም ብዙ ነገሮችን እየያዙ ነበር።
እየወደክ ስትመጣ
ስትመጣ እየተማሩ ይመጡ ነበርና ከዛ እርስ በርስ ራሱ ነገስታቶቹ የምታያቸው even ለራሳቸው supremacy ተብሎ ከእምነት ከማይገናኟቸው ንጉሳኖች ጋር ከሌሎቹ ከነስፔ ከነ ኤልዛቤት ጋር ከፈረንሳዮች ጋር ይተባበሩ ነበር። ሌላ ጠላት ከጎን ያለ የሙስሊም civilization ን ለማሸነፍና እንዲገብር ከነዛ ጋር ይተባበሩ ነበር።
ይዋለዱም ነበረ። ባለፈው ንግስት እንግሊዟ ንግስት ስንተኛ አያቷ ላይ የአንድ አሚር ልጅ ሁና ሲወጣ ነበር። አዎ።
ይሄ በጣም ቀላል ነገር አለም። ትንሽ እዚህ ጋር ፋታ እንውሰድና ወደ ቀደመው ደግሞ እንመለስ። ምክንያቱም ያለን ሰዓት 30 ደቂቃ ስለሆነ የነቢዩ መሐመድ መምጣት በምን መጠን ዓለምን ቀየሩ፣ ምን አንኳር የሚታይ የሚነካ ወይ ደግሞ ለጥቅስ የሚበቃ ነገር እዚህ ምድር ላይ ያመጡ እሱ እናነሳለን። አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። እቺን 30 ደቂቃ ደግሞ እንኳን ለመውሊድ በዓል አደረሳችሁ ብሎ ስፖንሰር የሆነን አያት አክሲዮን ማህበር ነው። አያት በቤት ግንባታ፣ ሪል ስቴት፣ ቤተሰብ በመስራት በቀዳሚነት ይነሳል። አያት አክሲዮን ማህበር በሪል ስቴት ዘርፍ ፈርቀዳጅ እንደሆነ ይነገራል። በኢትዮጵያ ትልልቅ ሞሎች ወይ ደግሞ የንግድ ማዕከላትና ትልቁን የሪል ስቴት መንደር እየገነባ ያለ የሀገራችን ትልቁ ሪል ስቴት አልሚ ድርጅት ነው አያት። የአያት ቤቶች ዘመናዊ ሊፍት አላቸው፣ ጀነሬተር፣ የውሃ ማጠራቀሚያ ታንከር፣ የግል የመኪና ማቆሚያ፣ ዘመናዊ ቆሻሻ ማስወገጃ፣ በጣም የተራቀቀና ለኑሮ የተስማማ ቦታ ነው እየገነባ ያለው። በተጨማሪም ለመኖሪያ ተመራጭ በሆኑ ለትራንስፖርት አመቺና ለማህበራዊ አገልግሎት በቅርብ ተደራሽ የሆኑ ቦታዎች ላይ ነው አያት እየገነባ ያለው። ያው በተደጋጋሚ እንደሚነሳው እኛ ሀገር ቤት መግዛት ከባድ የሚሆንበት ዋነኛው ምክንያት በአንድ ጊዜ ሙሉን ክፈሉ የሚል ወይ ደግሞ ሙሉ የቤት ግዢ ገንዘብ ይጠየቃል። አያት ግን ይህንን መንገድ ቀይሮት የረጅም ጊዜ አከፋፈል አማራጮችን አዘጋጅቷል። ለዚህ ጥሩ አማራጭ ያስቀመጠው የ60/40 እድል እንደሆነ የተናገረ ነው። አያት የ60/40 ምዝገባ ጀምሬያለሁ እያለ ነው። ምዝገባው ለባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ አፓርታማዎች ሲሆን ከቤቱ ዋጋ ላይ 7% ከፍለው ይመዝገቡ ይሎታል። ከዛም 60 በመቶውን ከ2 እስከ 3 ዓመት ከፍለው ቤቶን ይረከቡ። ቀሪውን ደግሞ ከ40 በመቶ በ9.5 ወለድ ከ10 እስከ 30 ዓመት ቤቶ ውስጥ እየኖሩ ቤተሰቦን እየሰሩ እዳውን መክፈል ይችላል ይላል አያት አክሲዮን ማህበር። የእሱን መልእክት ሰምተን ስንመለስ የጨዋታችን ደግሞ እንቀጥላለን። ለመላው የእስልምና እምነት ተከታዮች እንኳን የመውሊድ በዓል አደረሳችሁ።
ለስኬቶ ቀንና ማታ ያለ ረፍት ደፋ ቀና ብለዋል። ትርፋማ የሚያደርጎትን አዲስ የንግድ ሐሳብ እቅዶን ያቀርባሉ። ወደነዋል፣ ግን የምታስይዘው ንብረት ወይ ቤት አለ ይባላሉ። ጎጆ ቀልሰው ቤተሰብ ይዘው እየኖሩ ነው። ቤቱ የእርሶ ካልሆነ መጉላላቱ አይቀርም። ልጄ ጠቅልላ ከአሜሪካ ልትመጣ ነው፣ ቤቱን እፈልገዋለሁ፣ ልቀቁልኝ የሚል ዱብዳ ይሰማሉ። አያቶች ነን፣ ሁሌም መፍትሄ አለን። 60/40 ምዝገባ ጀምረናል። 60 በመቶውን ከ2 እስከ 3 ዓመት ከፍለው ቤትዎን ይረከቡ። ቀሪውን 40 በመቶ በ9.5 ወለድ ከ10 እስከ 30 ዓመት ዘና ብለው በመክፈል ቤትዎን እየኖሩበት ይግዙት። መመዝገቢያ 7%። ለበለጠ መረጃ 22 ጌታሁን በሻ ህንጻ፣ ቦሌ መድኃኔዓለም አውሎ ህንጻ፣ ካሳንቺስ ሲቲ ሴንተር፣ ለገሃር ራስ ሆቴል፣ አያት ባቡር ጣቢያ፣ ሲኤምሲ ዋናው መስሪያ ቤት የሚገኙ የሽያጭ ቢሮዎቻችንን ይጎብኙ ወይም በ0977 60 60 60፣ በ0976 60 60 60፣ በ0972 60 60 60 ይደውሉ። አያት ዞሮ መግቢያዬ።
አያት ነው የ30 ደቂቃ ስፖንሰራችን። አያትን በጣም እናመሰግናለን። ቀደም ብሎ ለማስታወቅ እንደሞከራችሁት የ60/40 ምዝገባ ጀምሯል። ሌላ አዲስ ምዕራፍ ይመስላል በግል ሪል ስቴት አልሚዎች። ስለዚህ በቀላሉ ሄዳችሁ መመዝገብ ትችላላችሁ። ለበለጠ መረጃ 22 ጌታሁን በሻ ህንጻ፣ ቦሌ መድኃኔዓለም አውሎ ህንጻ፣ ካሳንቺስ ሲቲ ሴንተር፣ ለገሃር ራስ ሆቴል፣ አያት ባቡር ጣቢያ፣ ሲኤምሲ ዋና መስሪያ ቤት የሚገኙ የሽያጭ ቢሮዎች መጎብኘት ትችላላችሁ። በ0977 60 60 60፣ 0976 60 60 60፣ 0972 60 60 60 ላይ መደወል ትችላላችሁ። ከእኛ ጋር ስለሆናችሁ ከፍ ያለ ምስጋና አለን። ስለ ኢትዮጵያን እየሰማችሁ የምትገኙት ዛሬ መውሊድ ነው። የመውሊድ ልዩ ዝግጅት ከኛ ጋር የተለያዩ ምዕራፎችን እያነሳ እንገኛለን። ቀደም ብለን አጠቃላይ የሙስሊም civilization ከዛ በፊት የነበሩት ስልጣኔዎችን በመጠኑ ለማየት ሞክረናል። ራሱ የሙስሊም ስልጣኔ ዓለም ላይ ያበረከተውንም የወደቀበትን መንገድ በጣም በጣም በግርድፉ ነው ለማየት የሞከርነው። አሁን ደግሞ እንደው የነቢዩ መሐመድ መምጣት ዓለም ላይ ያሳደረው ተጽዕኖ ምንድን ነው? ምንድን ነው በጎ ነገር? ምን የሚጠቀስ ተምሳሌት አለ? እሱን ማስታወስ ደግ ነው። መውሊድ አይደል? ስለሳቸው አብዝቶ ማንሳት ጠቃሚ ነው ብለን ስላሰብን ነው። ከአብዱል ጀሊል ልጀምር። ምን አበረከቱ?
ነቢዩ መሐመድ እንግዲህ ትልቁ ነገር እስልምና civilization፣ Islamic civilization ማምጣታቸው ነው። Islamic civilization ኑ በእስልምና መርሆችና እስልምናው ባስቀመጣቸው መርሆች ላይ መሰረት ያደረገ civilization መሆኑ ነው ትልቁ ነገር። ይህ civilization እንደነገርኩ ቁስን ምንድን ነው የሚጸየፍ አይደለም። አሁን እስልምና ለየት የሚያደርገው የሰው ልጅ መሰረታዊ ተፈጥሮ መሰረት ያደረገ ሃይማኖት መሆኑና ለዛ የሚሆን civilization መገንባቱ ነው። የሰው ልጅ ካፈጣጠሩ ቁሳዊና መንፈሳዊ part አለው።
ስለዚህ ለቁሱም የሚያስፈልገው ለመንፈሱም የሚያስፈልገው civilization ነው build ያደረገው። ምን መሰለ፣ አንዳንዶቹ civilization ሞራል ብቻ ይሆናሉ፣ መንፈሳዊ ብቻ ይሆኑና ቁሳዊ ማንነትህን የዘነጉ ስለሚሆኑ ጉዟቸው አጭር ይሆናል። ምክንያቱም የሰው ልጅ መሬት ላይ ሲኖር ቁሳዊ ህይወቱንም ስለሚኖረው፣ ሌሎቹ ደግሞ ቁሳዊ ብቻ ይሆኑና materialist ብቻ ይሆኑና በዛ በቁሳዊ ሂደት ውስጥ በጣም ስርዓት አልባ የሆነ ወይም ሞራል የሌለው የ civilization build ያደረጉና ሌላ ችግር ውስጥ ይገባሉ። ሞክረውታል እኮ ከነዚህ by the way ዛሬም እንደምናየው አይደለም። የስዋሊህና የይሁድ ህዝቦችን ብንመለከት ተአምር የሆነ እኮ ህንፃዎችን ይገነቡ ነበረ ድሮ ከነብዩ ሰለላሁ ዐለይሂ ወሰለም መምጣት በፊት። ዋሻ ፈልፍለው ድንጋዮችን ፈልፍለው ተአምር የሆኑ ህንፃዎችን ይገነቡ ነበር። ስለዚህ materially በጣም rich ናቸው፣ ግን አላዛለቃቸውም፣ ይወድቃሉ። እስልምና ነብዩ ሰለላሁ ዐለይሂ ወሰለም ተሐድሶ ሲያመጡ እነዚህ ሁለቱም balance ባደረገ መሆኑ ነው። ለመንፈሳዊ ማንነትህ ምግብ የሚሆን የጠራ ምግብ እንድታገኝ የምትሄድበትን፣ ለቁሳዊ ማንነትህ ደግሞ ቁሳዊ part የሚያስፈልገውን ነገር ስርዓትና መልክ ባለው መልኩ እያገኘህ እንድትሄድ፣ የሚገባህን ብቻ እያገኘህ እንድትሄድ፣ የማይገባህን እንድታጣ የሚያደርግ ስርዓት ነው እስልምና። So አንዱ ይሄ ነው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ይዞት የመጣው እስልምና በዋናነት ምድር ላይ ከተፈጠሩት ፍጥረታቶች ውስጥ የሰው ልጅ ተቀዳሚ ድርሻ አለው የሚለው ነው። ስለዚህ በሃይማኖት ልትለይ ትችላለህ፣ በነገር ልትለይ ትችላለህ፣ በብሔር፣ በቋንቋ፣ በምንም ልትለይ ትችላለህ፣ በጾታ ልትለይ ትችላለህ፣ በፖለቲካ አመለካከት ልትለይ ትችላለህ። ግን የሰው ልጅ መጀመሪያ ነው። ሰውነት ይበልጣል። ሰው መሆን ይቀድማል። ስለዚህ ለዘመናት የማይመስል ነገር ወይም ደግሞ የማይሞከር ነው ተብሎ የሚታሰበውን የ slavery system ተደሩጅ ወይም ደግሞ step በ step በሆነ መልኩ በርካታ መንገዶች፣ by the way በ slavery ላይ አንድ መጽሐፍ ጽፌ ነበር ድሮ፣ በጣም የሚገርም ማለት ነውና።
ይህ ሰውዬ ትልቅ ሰው ነው።
እና
ድሮ ድሮ አላ።
እና slavery ን ያጠፉት በጣም የሚገርም ነገር ወደ slavery መግቢያውን በር አጠበቡት፣ መውጫውን አሰፉት። በአንድ ጊዜ slavery ን ማቆም የማይቻልበት አሁን ተመልከት፣ ነብዩ ሰለላሁ ዐለይሂ ወሰለም slavery ን አቁሙ ማለት እንኳን የማይችሉበት ጠንካራ ስርዓት ነው ባርነት። በዛ ዘመን ዓለም የተቀበለው፣ ዓለም entertain የሚያደርገው፣ እንደ normal የሚቆጥረው ነው ባርነት፣ የባሪያው ስርዓት። ያንን እንኳን ነብዩ ሰለላሁ ዐለይሂ ወሰለም አሁን ስታመጣው በአንድ ጊዜ አይደለም እንዲቆም ያደረጉት። ተደሩጅ የሚባሉ እንትኖች አሉ፣ process ኦች አሉ በእስልምና ውስጥ በ step በ step የምታጠፋቸው። በዛ መንገድ slavery ማጥፋታቸው ነው፣ slavery ስርዓት። ከዛ በኋላ ሙስሊሞች የባሪያ አዎ፣ የባሪያውን ስርዓት ሙስሊሞች ይቀጥለውበታል።
ባርነት ማለት ነው።
አዎ ቀጥለውበታል። ቅድም አቡበክር እንዳለው ነው፣ የእስልምናው ስርዓት ነው ሰለላሁ ዐለይሂ ወሰለም ያመጡት ስርዓትና የሙስሊሞች ስርዓት ስለሚለይ ማለት ነው። ሃይማኖትን በሃይማኖታዊ ቀኖናውና አስተምህሮቶች ነው እንጂ የምትለካው በተከታዮቹ ከለካው አደጋ ነው የሚፈጠረው። ይሄ ነው። ሁለተኛው እንግዲህ ባርነት ላይ ስትወስድ የሰው ልጆች በአፈጣጠርም በሕግም ፊት እኩል ናቸው፣ ፈጣሪያቸው ፊት እኩል ናቸው የሚለው ነው። ትልቁ አብዮት ይሄ ነው። በቃ የሰው ልጆች ሁሉም እኩል ናቸው። ቢላልና የቢላል አሳዳሪ እኩል ናቸው። ተአምር ነው በዛ ዘመን። ቢላል እኮ ይሄ ጥቁር ባሪያ I think ኡመያ ነው አሳዳሪው፣ ከኡመያ ጋር እኩል ነው። የቁረይሾች ልዑል ከሆነው ሰው ጋር ማለት ነው። ከተራ የአንድ ቤተሰብ አሳዳሪ አይደለም። ከቁረይሾች በዛ መካ ዙሪያ ካሉት ማህበረሰብ politically leader የሆነው ሰው ጋር የሱ ባሪያ እኩል ነው። ይሄ ነው ትልቁ አብዮት። አመጣጣቸው ደግሞ አገላለጻቸው ተመልከት። እዛ ማህበረሰብ ውስጥ እንግዲህ እንዳቅም ሁሉም ሰው አንድ ሰው ሁለት ሰው ባሪያ ይኖረዋል። Sample ሆኖ የመጡት ግን ቢላልና ኡመያ ናቸው። ቢላል ደግሞ በመልኩ ጥቁር ነው። ኦሪጂኑ እና የእናቱ ዝርያ ሀበሻ ነው። በመደብ ባሪያ ነው።
አሳዳሪው ደግሞ ኡመያ ነው። ከነዚህ ጋር እኩል ነው የሚለውን ስርዓት ማምጣታቸው ነው። ይሄ ምን ይዞ መጣ መሰለህ? አሁን በመደብ ብቻ አይደለም፣ በጾታ ሴትና ወንድ እኩል ናቸው። ሴት ልጅ ከነ ህይወቷ የሚቀብር ማህበረሰብ ከሴት ጋር እኩል ነህ ማንህና የምትቀብረው የሚል ሃይማኖት ሲመጣ ምንድን ነው የሚፈጠረው? ሴት ልጅና ወንድ ልጅ በተፈጥሯቸው ጾታቸው ባስቀመጠባቸው ተፈጥሯዊ ምክንያት በስተቀር በሁሉ ነገራቸው እኩል ናቸው ነው። በሁሉ ነገራቸው። ይሄም በጣም ተአምር ነው። የሴት ልጅ እኩልነትን በዛ ዘመን ማቀንቀን ተአምር ነው። ይሄ እንግዲህ ያልኩህ ሰዎች ሁሉ እኩል ናቸው። ይህ ቁርአንም በዛ ልክ አስረግጦ አስቀመጠ። አሁን በመደብ፣ በጾታ፣ እንደገና ደግሞ በዘር የሰው ልጆች ይለያዩ ነበር በዛ ዘመን። ነብዩ ሰለላሁ ዐለይሂ ወሰለም ግልጽ የሆነ አቋም አስቀመጡ። ቁርአን መጣና ምን አለ? إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። በቃ ከበርካታ ጎሳዎች፣ ከነገድ፣ ከምናምን፣ ከብሔር፣ ከተለያዩ አድርጌ ፈጠርኳችሁ። ይህ የፈጠርኳችሁ normal በዚች ምድር ላይ ስትኖሩ ህይወታችሁ እንዲሳለጥ፣ ህይወታችሁ እንዲቃና፣ okay እንትና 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 ብላችሁ እንድትተዋወቁ ነው እንጂ በመሰረታዊ መርህ የሰው ልጆች በሙሉ እኩል ናቸው። ከእናንተ ውስጥ የሚበልጥ ካለ በፈጣሪ እይታ ትልቅ የሚባለው ጥቁር ስለሆነ፣ ቀይ ስለሆነ፣ ሀብታም ስለሆነ፣ ነጋዴ ምናምን አይደለም። ፈጣሪውን እና ፈጣሪ ያመጣው ስርዓት አለ አይደል? አብዝቶ የሚፈራው የሚጠነቀቀው ነው። እዚህ መስፈርቱ ይሄ ነው። ከእናንተ ውስጥ አላህን በመፍራት የበለጠ ሆኖ እጅና እግሩ የተቆራረጠ ጥቁር፣ እንደውም ሀበሻ ነው ያሉት፣ ጥቁር እጁ እግሩ ላይ የተቆራረጠ፣ ምንም በዘሩ የልዑላን ዘር ያልሆነ፣ በኢኮኖሚው የመጨረሻ ድሃ የሆነ፣ በሰውነቱ በጣም ጥቁር የሆነና ሰውነቱ የተቆራረጠ ግን ደግሞ አላህን በጣም ይፈራው ካለ እሱ ይምራችሁ ነው ያሉት። ይህ ትልቅ አብዮት ነው በዛ ዘመን ማለት ነው። ዛሬው ድረስ ልናደርገው ያልቻልነው። ሌላው ደግሞ እንዳልኩህ ነብዩ ሰለላሁ ዐለይሂ ወሰለም የእስልምናን ተሐድሶ ሲያመጡ በእውቀት ላይ የተመሰረተ አብዮት ማምጣታቸው ነው። ሲጀምሩ ኢቅራ አንብብ የሚል ነገር ይዘው ማምጣታቸው ነው። ሙስሊሞች ያነባሉ፣ ሌላ ጉዳይ ነው። ሌላ ጉዳይ ነው። ሌላ ጉዳይ ነው። Fact አሁን ባለው በተጨባጭ ሁኔታ በዓለም ላይ ካሉ አብዛኛው ሙስሊም የሚባለው ቀጠና የማያነብ almost መሀይም የምትለው ማህበረሰብ ይበዛዋል። Fact ኡ ግን ኢቅራን መሰረት ያደረገ፣ አንብብን መሰረት ያደረገ የእስልምና አብዮት ነው ይዘው የመጡትና ዘይድ ልከው ሂድና እስኪ የአይሁዶች መጽሐፍ ምን እንደሚል ተምረን አሉት። ተምሮ መጣ።
ዘይድ ማን ነው?
የእሳቸው አገልጋይ የነበረን። ሂድና ደግሞ እስኪ ኦሪትና አዲስ ኪዳን ምን እንደሚል አንብበና ተምረና አሉት። ተምሮ መጣ። ጽዩፍ አይደሉም፣ ድንበር የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ሁሉም እውቀት አላህ እሳቸው ምንም ነገር አይናገሩም። ወማ የንጢቁ ከፈለጉትን ዝም ብለው ከአንደበታቸው አይናገሩም። አላህ ወህይ ያደረገላቸው ወይም በልቦናቸው ያስቀመጠላቸው ቢሆን እንጂ ይላል አይደል? ያ ሁሉ እውቀት እያለ እንኳን ከእንትና ጋር ሄደህ እስቲ እውቀት ተምረህና ይላሉ ባልደረቦቻቸው። ስለዚህ የእውቀት አብዮት ማምጣታቸው ኋላ ኋላ ላይ ሙስሊሞች በዓለም ደረጃ የስልጣኔ አባት እንዲሆኑ አድርጓቸዋል። ዛሬ ዓለም የደረሰችበትን አብዛኛውን የስልጣኔ እርሾ ያቦኩት ሙስሊሞቹ ናቸው ነው። ጋጋሪው አውሮፓ ቢሆንም ጋጋሪው ምዕራቡ ቢሆንም ያቦካው ሙስሊሙ ነው። ለዚህ መሰረቱ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም በጣም extended የሆነ openness ነው። ወንፊቱ ብቻ አይኖር ነው። አሁን በእስልምና መስፈርቱ ምንድነው? ማጓለያውና ይሄ መንፊያው እንክርዳዱን ከእንትን መለያው ወንፊቱ ብቻ አይኖርህ ነው እንጂ ከየትኛውም በኩል እውቀትን ሸምት ነው። ይሄ ትልቅ አብዮት ነው እና የጾታ፣ የመደብ፣ የኢኮኖሚ የሰው ልጅ በሙሉ እኩል ናቸው የሚለው ነገር እንደ ማበጠሪያ ጥርስ ነው ያሉት አይደል?
አዎ።
እንደ ማበጠሪያ ጥርስ እኩል ናችሁ። ይሄ ትልቅ contribution ነው።
የተሳተ ያላስታወስነውን ነገር
አንድ ነገር ብቻ፣ ያው ፕሮግራም ስለ ኢትዮጵያ ስለሆነ ፖለቲካ ነገር ስለሚሄድ ማለት ነው። እና በጣም የሚገርም የረሱል ሰለላሁ ዐለይሂ ወሰለም አንድ ከነሱ ከሳቸው በፊት የነበሩ ነብያቶች ላይ ያልነበረ ወይንም ደግሞ የተላኩበት ዓላማ እንደዛ ያልሆነ ግን ከሌሎቹ የሚለይባቸው አንዱ ሃይማኖት፣ ምድራዊ ህይወት፣ መንፈሳዊ ህይወት፣ ምድራዊ ህይወት አብሮ መሰራት እንዳለበት አስተምሮ የሄዱ ናቸው። ግለሰብ አሁን ለምሳሌ የምንድነው እንትኖች አውሮፓውያን ሃይማኖት ላይ አምፀው ሲነሱ 17ኛው መቶ ክፍለ ዘመን ላይ ሃይማኖት ምድራዊ እንትንን ጎታች እንጂ ለእድገት ለስልጣኔ ጎታች እንጂ አጋዥ አይደለም ብለው ነው ነበር የተነሱት። እነሱ የራሳቸው እንትን ምክንያት ቢኖራቸው በዛ moment ግን ከዛ በፊት ረሱል ሰለም ሲመጡ ግን በጣም በሚገርም ሁኔታ spiritual leader ነበሩ፣ መንፈሳዊ መሪ ነበሩ። ያሰግዱ ነበረ። ከፈጣሪያቸው ጋር ማህበረሰቡ ሊኖረው የሚገባውን ግንኙነት፣ አምልኮ ምናምን። ጦርነት ሲመጣ የሚያዘምቱት እሳቸው ናቸው። የፖለቲካ አስተላለፍ ውሳኔዎችን ማህበረሰብን ከአንድ ቦታ ተነስቶ ሌላ ቦታ እንዲሰፍር፣ ከአንድ ቦታ ተነስቶ ወደ ሌላ ቦታ ከተማ ሲመሰርቱ እዛ አካባቢ የውሃ ጉድጓድ ምናምን እንዲቆፈር ቅድሚያ ይሄ የ administration ስራዎችን እሳቸው ነበሩ administrate ሲያደርጉ የነበሩት። ከዛ ዘለው ቤተሰባዊ ህይወታቸውን ምድራዊ ህይወት ነው። ቤተሰብ ልጅ ወልደው ሚስቶቻቸውን ልጆቻቸውን የሚያኗኑሩበት ህይወት በግልጽ መጥቷል። ጊዜ ነበራቸው ለሚስቶቻቸው ለልጆቻቸው ጊዜ ነበራቸው። ይሄን ያደርጉ ነበር። ማህበረሰባቸውን ሲከፋፍሉ ሁሉም አምላኪ ምንድነው በመናኝ ወይም ደግሞ ቤተ እምነት ውስጥ መስጊድ ውስጥ ቁጭ ብሎ እንዲያመልክ ብቻ አይደለም ያዘዙት። እልም ያሉ የናጠጡ ሀብታሞች እንዲሆኑ ያስወጧቸው እንትኖች ነበሩ፣ ተከታዮቻቸው ነበሩ እና አብዱራህማን ብን አውፍ። እነዚህ የማህበረሰቡ የኢኮኖሚ pillar ስለነበሩ ችግር ሲመጣ import የሚያደርጉትን ንብረት በሙሉ inject ያደርጉ ነበር state ውስጥ። እነዚህ ሰዎች expect የሚደረግባቸው የእንትን expectation አይደለም፣ መጥተው መስጊድ ቁጭ ብለው አስተምረው አይደለም። ማህበረሰቡን ሲኖር ሊሞሉበት የሚገባ ዘርፍ ነው የሰጧቸው። ጦረኞች አሉ እነ ካሊድ ብን ወሊድ አይነቶቹ። በቃ ስራቸው ማለት ቁርአን ራሱ እኛ አሁን እንደምናነበው አንድ ጁዝ ራሱ የማያነቡ ናቸው። ስራቸው ግን አንድና አንድ ነው። State ኡንና ሙስሊም መጠበቅ ነው። ሲዘምቱ ጀነራሎቹ ምንድነው በአሁን ኢታማዦር ሹም የምትለው እሱ ነው። በቃ
State structure ኡን ነው የሚሰሩት።
አዎ፣ state structure ውስጥ ሚና አለ። ሰዎች የእምነት ሰዎች ሆነው ሚናቸው ሊለያይ ይችላል። ሁሉም እንትን ነው አምላኪ ሊሆን አይጠበቅበትም። እውቀት ላይ ብቻ ዘርፍ የሚቀመጥ አለ፣ ኢኮኖሚው ላይ የሚቀመጥ አለ፣ ጦር ላይ leader ኦች ላይ የሚዘጋጁ አሉ። ከሳቸው በኋላ አራቱን ምንድነው አራቱ ከሊፋዎች እኮ እሳቸው ኮትኩቶ ያሳደጓቸው እንትኖች ናቸው፣ leader ኦች ናቸው የወጡት እኮ። ከዛ በኋላ የሚኮተኩትም ስለጠፋ ነው የመጣው። So ይሄ ሃይማኖት ውስጥ እንደዚህ multifaceted የሆነ ሚና ሰጥተኸው ለሚቀጥለው እምነት ብለህ ለሚቀጥለው ህይወትህ መንፈሳዊ ህይወት ብቻ ሳይሆን ምድራዊ ህይወትም important ነው። ችግኞችን እንድተክል አንተ ሙት ማለት ነገ ልትሞት ዓለም ብትፈጠን ብትጠፋ ዛሬም ችግኝህን ተክለህ ሂድ። አካባቢህን መንገዶችን ማውጣት፣ ውሃ ጉድጓድ እንዳልኩ በወቅት በነበራቸው እንትን ይሄንን እንዲያደርጉ ሲያዙ ምድር ላይ ማስጌጥ፣ ምድርን ማስጌጥ የአንድ ሙስሊም የአንድ አማኝ ሚና አድርገው አስቀምጠውታል። መስጊድ ተሰብስበህ እንድገባ አይደለም። ይሄ ለሌሎች ነቢያቶች ላይ ያልታየ እንትን ነው። አንዳንድ ነቢያቶች መንፈሳዊ ህይወቱን ብቻ ማህበረሰብ ሲዘግ ለመንፈሳዊ ህይወት ብቻ ተብለው ይመጣሉ እና እንደዚህ አይነት ባህሪ የወጣ ናቸው ነው።
Political economy ው ላይ እሳቸው
በቃ እሱን arrangement ነው የሚጠብቅ ያጣው እንጂ እንደዛ ነው።
የመጨረሻ 10 ደቂቃ ነው ያለን። ሁለት ሁለት ደቂቃ ወይ ደግሞ ሶስት ሶስት ደቂቃ ሰጥቼ እንዲሁ የእናንተን ስሜትና አንዳንድ ነገሮችን ብናነሳ ደስ ይለኛል። ከአቡበከር ጀምር፣ ከዛ ጀልጋ ጨርሳለሁ። ሰሞኑን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በትክክል ያሉት ነገር ምንድን ነው? እሱን እናንሳና ምን ገባችሁ? ምን ታዘባችሁ?
ያው የፈረንሳይ ፕሬዚዳንት የመጀመሪያ ጉዳይ የተነሳው እንትኑን ምናልባት አድማጮቻችን ግርም ሊላቸው ስለሚችል አንድ የታሪክ መምህር class ውስጥ በሚያስተምርበት ወቅት ላይ የረሱል ሰለላሁ ዐለይሂ ወሰለምን ምስል በአንኳሳሽ መልኩ አንስቶ ተማሪዎቹን ሲያሳይና ምንድን ነው ሲያሾፍ ነበር። በዚህ ወቅት አንድ ተማሪ ነበረው። እሱ ተማሪ ሙስሊም ተማሪ ነው። ያንን ሲከታተል የነበረ ተማሪ መጨረሻ ላይ ከወጡ በኋላ ጊዜና ሰዓት ጠብቆ እንትኑን መንገድ ላይ ምንድን ነው አደባባይ እንትን ላይ መንገድ ላይ ወግቶት ገሎታል። ከዛ በኋላ ያው ከዛ ተቀጣጠለ እንትኑ ምንድነው ሚዲያዎች catch አደረጉት። ከዛ ምንድነው ተቃውሞዎች በጣም በሚዲያዎች በሚፋፋምበት ጊዜ ኢማኑኤል ማክሮን የፈረንሳዩ ጠቅላይ ሚኒስትር ነው ፕሬዚዳንት ነው፣ እነዚህ እስልምና ምንድነው ነጻነታችንን ያገኘነውን ነጻነት አክራሪዎች ሊነጥቁን ፍጹም አይገባምና ቦታም አንሰጣቸውም አይነትና ሰውየው ያደረገው ነገር ትክክል እንደሆነ ነው ገልጾ የሄደው፣ የገዳዩንም በማኮሰስ። ይሄ ነው ዋናው የተከሰተው ነገር ይሄ ነው። ከዛ በኋላ ተከስቶ በሙስሊሞችና በሙስሊሙ ዓለም አካባቢ ቁጣ ቀሰቀሰ። በውስጥ በኩልም polarized የሆነ ማህበረሰብ ፈጠረባቸው ጀመረ ነው። ፈረንሳይ ላይ ይሄ ብቻ አይደለም፣ ተደጋጋሚ ይከሰት ነበር አይደል? የዛሬ ስንት ነው 3 እና 4 ዓመት በፊትም እንደዚሁ ተከስቶ ነበርና እኔ የሚገባኝ አንድ ነገር ነው። Normally የመንፈሳዊ እንትኑን እንተወውና politics ኡ ምንድን ነው? አንድ ነገር እየተከሰተ ነው ፈረንሳይ ላይ። ኢማኑኤል ማክሮን የዛሬ አመት አካባቢ ነው ወደ ስልጣን የመጣው፣ አመት ከምናምን ወይ በመጣበት ሰዓት ላይ የነበረው ድምጽ almost ወደ 60 ምናምን percent አካባቢ ነበር ያገኘው። ሲመጣም centrist ሆኖ ነው የመጣው። ስለዚህ እንትኑን እንተው ነው ብዬ ነው ልጁ attack የተደረገው እንተውና ስለሆነ እንተውና እሱ የመጣበት በዚህ tone መጥቶ ሙስሊሞችን የሚተናኮስ ነገር መጥቶ በማድረግ የሄደበት፣ እነ ጀርመንም እንደዛ ያደርጉትም፣ እነ ኒውዚላንድም to the extent ሄዶ inclusive የሆነ እርምጃ የሚወስዱትን እሱ ግን ወደ ቀኝ ክንፍ የሄደበትን ምክንያት ነው። Centrist ነው ሲመጣ። Centrist ኦች ፈረንሳይ ላይ ምን አይነት የፖለቲካ እንትኖች ናቸው? አሰላለፍ ነው። ይሄ migrant ኦች ስደተኞችንና ሙስሊሞችን በመጥፎ የማያዩ እና ማቀፍ እንችላለን፣ አረቦችን በብዛት ስላሉ ነው። አረቦችና migrant ኦች ምዕራብ አፍሪካ ላይ ማቀፍ እንችላለን ብለው የሚያምኑ እንትኖች ናቸው። የፖለቲካ group ምድቦች ናቸው። ከዛ ነው የመጣው ኢማኑኤል ማክሮን። አሁን poll ኦች እየተሰሩ ነው። Almost እንትኑ ምን መጣ፣ አሁን ያለው የእንትን መጠን የተቀባይነት ወደ 20 ምናምን percent ወርዷል። ብዙዎቹ ማህበረሰብ ይሄ actually የሆነበት ምክንያት necessarily እሱ ሲያካሄዳቸው ሲወስናቸው የነበሩት የታክስ ላይ የ pension ምናምን ላይ ድምፁ ብቻ ወረደበት።
ቆይቷል እንደዚህ እሱ ላይ።
አዎ፣ በጣም ተቃውሞ እየመጣበት ያለ መሪ ነው። ይሄን በሚያደርግበት ጊዜ መፍታት የማይችላቸው ችግሮች እየመጡ እንደሆነ ሲታወቅ occasion ነው የተፈጠረው። ይሄ occasion ሲፈጠር ቀኝ ክንፉን ወይ ደግሞ አክራሪ የሚባለው ይሄ የስደተኛ ጠልና ሙስሊም ጠል የሚባሉ ቀኝ ክንፈኞቹና መያዝና sentimental value መጨመር ይፈልጋል።
Already
ስላጣው ማለት ነው። ስለዚህ አንደኛ divert ማድረግ ይፈልጋል። ይሄኛው ሌላ smoke ምንድነው smoke screen መፍጠር ይፈልጋል። ከዛ በኋላ ይሄኛውን ማህበረሰብ ደግሞ ወደሱ ድምጽ ማምጣት የሚፈልግ አካሄድ ነው የሚሄደው basically የሚሆነው ማለት ነው። ስለዚህ የሱ ንግግር የፖለቲካ የተቃኘ እንጂ ነገ ከነገ ወዲያ እኮ effect ኡ በጣም የሚጨምርበት ከሆነ እኮ ተለሳልሶ ለመሄድ ችግር የሌለበት ሰው ነው። የጥቅሙ ጉዳይ ነው የሚያደርገው። ግን እንደዚህ አይነት ጉዳዮች ሲነሱ ቅድም civilization ም ስታነሳ ስለነበር ነው። በአንድ example ልስጥህና እንትንም በለው። ስፔን ሙስሊሞች ስፔንን ኮርዶቫ ላይ በጣም በእውቀትም በሀብትም በሚሄዱበት ጊዜ ላይ በጣም የተገፉ ደግሞ እምነትን ወደ እስልምና እየገቡ የነበሩ የካቶሊክ እምነት ተከታዮች በጣም በሚበዙበት ሰዓት ላይ እንትኖች ይወጡና የቀሳውስቶች በጣም frustrate አድርገው መስጊድ ጋር መጥተው እንትኖችን ያመጡ ነበር። ምስሎችን እየተሳደቡ ማለት ነው። ረሱል ሰለም እየተሳደቡ ያመጡ ነበር። ይህንን የሚያደርጉት ሆን ብለው ቅጣት፣ እስርና ግርፋት ሲገፋ ደግሞ መገደል እንዳለ እያወቁ ነው የሚያደርጉት። እና ይሄንን ሲያደርጉ gain ማድረግ የሚፈልጉት በዚህኛውም ሰበብ ምክንያት ሊገኝ የሚፈለግ ከኋላ እንትን አለ እና አዲስ ነገር አይደለም፣ ነገም ይቀጥላል። ግን ከዛ ጀርባ ያለውን የፖለቲካ calculation ከታየ ምናልባት መልሱም ሙስሊሞች የሚያደርጉት እንትን ሊሆን ይችላል፣ በትክክል የተቃኘ ሊሆን ይችላል የሚል አለኝ።
ማጠቃለያ ጠቅልለህ ይሄንን ጨምረህ።
ጥሩ። እንግዲህ ፈረንሳይ ውስጥ ከአውሮፓ ውስጥ በተለየ መልኩ ፈረንሳይ ውስጥ የሙስሊሞች ቁጥር እየበዛ ነው የመጣው። ከ8% እስከ 10% ናቸው actually። ይህ ማህበረሰብ የራሱ የሆነ ውክልና ይፈልጋል። በዓለም ላይ ደግሞ አሁን እንደምታየው ከዚህ ከ globalization ጋር ተያይዞ ዓለማችን አንድ መንደር መሆን አለባት። የካፒታልና የ labor movement መጠበቅ አለበት። የታሪፍና የምናምን ጉዳዮች መስተካከል አለባቸው በሚል ዓለምን ወደ አንድ መስመር የማምጣት አንድ የሆነ የ neo liberalism እሳቤ ነበረ። ኋላ ላይ ግን በተጨባጭ ሲያዩት እንደማይሆን ሲያዋጡ አሁን ደግሞ more restrict የማድረግ የ labor movement ኡንም capital movement even እኮ ካፒታል በሌላ ዓለም ላይ invest ያደረጉትን ወደኛ ወደ ራሳችሁ ሀገር ተመለሱ ወደ ማለት አዝማሚያ ስላለ አሁን አውሮፓ ላይ ያለው አብዮት የባለፈውን 20 ዓመት የመከለስ ጉዳይ ነው። ስለዚህ እነዚህን ስደተኞችን በተለይ ደግሞ በሃይማኖትና በእንትን የተለዩቸውን restrict የማድረግ ስራ እንቅስቃሴ ላይ ነው ያሉት። በዚህ ሂደት ውስጥ አሁን ምንድነው እየተፈጠረ ያለው? Immediate cause ኡ ይሄ ቢሆንም ይሄ ቻርሊ ሄብዶ ጉዳይ አለ። እሱ ደግሞ እነዛ በ14 ሰዎች አሉ አይደል ገና ይፈረድባቸው ድጋሚ ስዕሉን ሳለው እና ይሄ ምን ፈጠረ? በሙስሊሞቹ መካከል መሻከር ፈጠረ። አላማው ምንድን ነው መሰለህ? አሁን ፈረንሳይ እያሰበች ያለችው indigenous የሆነ የፈረንሳይ መልክና ቃና ያለው እስልምና መፍጠር ይፈልጋሉ ፈረንሳይ ውስጥ። ስለዚህ አዎ እየሄዱበት ያሉት step ማለት ነው። ስለዚህ የሄዱበት መንገድ ምንድን ነው? በ foreign fund የሚሰሩ መስጂዶችን መገደብ ፕላናቸው ማለት ነው። እንደገና ደግሞ ኢማሞችን fanatic ናቸው እነዚህ እንትን ናቸው አክራሪዎች ናቸው ያሏቸውን ማስወጣትና አገር ውስጥ እንደ መጅሊስ ያቋቋሙት አንድ ተቋም አለ። በራሳቸው የተቋቋመ አንድ መጅሊስ እንትን አለ፣ council አለ፣ Muslim council። በሱ አማካኝነት ፈረንሳዊ ቀለም ያላቸው ኢማሞችን ማብቃት። ሶስተኛ ደግሞ እነዚህ home based የሆኑ ትምህርት ቤቶችን ደግሞ ማስቆም። ይሄ ለምሳሌ Islamic school ምናምን የሚባል ነገር አለ አይደል? እነሱ ጽንፈኞችን እየፈጠሩብን ነው ብለው ያስባሉ። ሌላው ደግሞ እነዚህ NGO ዎች association ኦችን ደግሞ እንደዚሁ በህግ ማዕቀፍ ማድረግ። እነሱ አሁን አላማቸው ምንድን ነው? የመጀመሪያ supreme law የፈረንሳይ ህግ ነው። ከዛ ስር ማደር አለባቸው ነው። ከላይ ስታየው ጥሩ ይመስልሃል። ከላይ ከላይ ስትመለከተው አሁን ሰውየውም እየተከራከረ ያለበት ይሄ ነው። Fact ኡ ግን ምንድን ነው? ይሄ ቀኙንና በኤጅ ደግሞ ሽማግሌዎቹ በጣም immigrant ጠል ስለሆኑ እነሱን ለመያዝ የሚደረግ የፖለቲካ ሩጫ ነው። ሙስሊሙ በመልኩ response ያደርጋል። ያው ሙስሊሙ ጊዜ እንደነገርኩ ከ literature የራቀ፣ ከፖለቲካ ሴራም የራቀ ስለሆነ ሁልጊዜ እሳት ይዞ፣ አዎ፣ የምትቀጣጠልና ድንጋይ ይዞ ነው የሚሮጠው። ይሄ ባህሪ ነው አሁን ያለው እንጂ በጣም ነገሩ በጣም serious ቢመለከቱት የተሻለ ነገር ማምጣት ይችላል ብዬ አስባለሁ።
አብዱ ጀሊል አሊ፣ አቡበከር አህመድ የታሪክ ሰዎች ናቸው። ስለመጣችሁ መውሊድን በሌላ ማዕዘን።